ለኔ ከላይ ከሰማይ፣ ከላይ ከሰማይ መሞት የሚገባኝ ነበር መጣልኝ ሲሳይ። ፍቅር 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 ነው ለኔ እንደዚህ የሚያደርገው ከኔ ምንም የለም። ፍቅር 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 ነው ለኔ
ፍቅር ነው ለኔ እንደዚህ
እንደዚህ የሚያደርገው ከኔ ያንዳች የለም።
ሻሎም ሻሎም፣ እየገባችሁ ያላችሁ ሰዎች እግዚአብሔር አምላክ ይባርካችሁ። ዛሬ አማላጅና ተማላጅ በሚለው ርዕስ እንነጋገራለን። እስከዛ ሰዎችን እንድትጋብዙ በጌታ ፍቅር እጠይቃለሁ። ጌታ ኢየሱስ ይባርካችሁ።
ከላይ ከሰማይ
እያየሁ ነው ሰላምታችሁን። ተባረኩ።
የባሪያን መልክ ይዞ በእኔ ኃጢአተኛ በፍቅር ተይዞ ካለሁበት አዘቅት ከሞት ሲያወጣኝ እርሱ ዋጋ ከፍሎ ነፃ ነሽ አለኝ። ፍቅር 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 ነው ለኔ እንደዚህ የሚያደርገው ከኔ ምንም የለም። ፍቅር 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 ነው ለኔ
ፍቅር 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 ነው ለኔ እንደዚህ የሚያደርገው
እንደዚህ የሚያደርገው ከኔ ያንዳች የለም። በዚያ በጎልጎታ በቀራንዮ ላይ ከቶ መች አፈረ ቃሉ ሲታይ የሕማም ሰው ሆነ ተመታ በደዌ እርሱ ዋጋ ከፍሎ ይኸው ዳንኩኝ እኔ።
ፍቅር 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 ነው ለኔ እንደዚህ የሚያደርገው።
እንደዚህ የሚያደርገው ከኔ ምንም የለም። ፍቅር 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 ነው ለኔ እንደዚህ የሚያደርገው ከኔ ያንዳች የለም።
ፍቅር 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 ነው ለኔ እንደዚህ የሚያደርገው።
ወርዱና ስፋቱ የማይለካው ጥልቅ ነው ፍቅሩ ወሰን የሌለው ከልቤ አይወጣም ብዙ ቃል ደርድሬ ሳመሰግን ብውል በመልካም ዝማሬ ለኔ ከላይ ከሰማይ ከላይ ከሰማይ መሞት የሚገባኝ ነበር
ከሰማይ ከሰማይ ሞት የተገባ ነበር መጣልኝ ሲሳይ።
መጣልኝ ሲሳይ። ፍቅር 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 ነው
ፍቅር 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 ነው
እንደዚህ የሚያደርገው ከኔ ምንም የለም። ፍቅር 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 ነው ለኔ እንደዚህ የሚያደርገው ከኔ ያለች የለም።
ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ሰላም ቅዱሳን እንደምን አላችሁ? ሰላምታችሁን እያየሁኝ ነበረ። የእግዚአብሔር ሰላም ይብዛላችሁ። ዛሬ እግዚአብሔር በሰጠን ርዕስ አማላጅና ተማላጅ የሚለውን ነገር ነው ከእናንተ ጋር የምመለከተው። ክብር ሁሉ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ዛሬ አማላጅና ተማላጅ የሚለውን ነገር ከእናንተ ጋር አጠር ያለች ደቂቃ ወስጄ ለማድረግ እወዳለሁኝ። እግዚአብሔር መልካም ነው። እንግዲህ እያየሁኝ ነው ሰላምታችሁንም። ዘመናችሁ ይባረክ። ይህንን መልእክት share ብታደርጉ አብራችሁኝ ወንጌልን ትሰራላችሁ። በዚህ ነገር በጣም የተወደዱ committed ሆኖ ከኔ ጋር ወንጌልን የሚከፋፈሉ የደረሳቸውን መልካም ነገር ለሌሎች የሚያደርሱ ታማኝ የእግዚአብሔር ሰዎች እንዳሉ አውቃለሁኝ። ዘመናችሁ የተባረከ ይሁን። ዛሬ አማላጅና ተማላጅ የሚለውን ነገር በዋናነት ለመመልከት ፈልጋለሁኝ። መነሻ ሀሳቤን የማደርገው ሁላችንም ከምናውቀው ለሌሎች ከምንጠቅሰው ቃል ጋር ተነስቼ ነው። ይሄንን ነገር የምናውቅም የማናውቅም ሰዎች እንድንከታተል በእግዚአብሔር ፍቅር ጠይቃለሁ። ከዚህ ነገር ተነስተን ወንጌልን እንሰራለን፣ ለራሳችንም ወንጌልን እንማራለን። ሮሜ 8 ላይ ሁላችንም የምናውቀው ቃል ከሮሜ 8:31 ጀምሮ የተወሰኑ ቁጥሮችን አነብና ከዛ በኋላ ደግሞ የእግዚአብሔር ቃል የሚለንን ነገር ቃል በቃል እየሄደን dig እናደርጋለን ማለት ነው። ወገኖቼ መጽሐፍ ቅዱስን ማንበብ ብቻ ሳይሆን ማጥናት አለብን። Deep ካላጠናነው ምን እንደሚል አንዳንድ ጊዜ ጥቅሱን ብቻ ነው የምናውቀው እንጂ ሐሳቡን ላንረዳ እንችላለን። ስለዚህ ይህንን ነገር አብራችሁኝ እንድታደርጉ በእግዚአብሔር ፍቅር ጠይቃችኋለሁ። ሮሜ 8:31 እንደዚህ የሚል የእግዚአብሔር ቃል አለ። በኢየሱስ ስም አነበዋለሁ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እንዴት እንዲያው እንዴት አይሰጠንም? Okay፣ እንዲያው የሚለውን ነገር እንድታሰምሩልኝ ስለፈለኩኝ ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወት ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ብሎ መጽሐፍ ቅዱስ ይናገራል። አንድ ደቂቃ መጸለይ እፈልጋለሁ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ድንቅ ጊዜ እጅግ አድርገን እናመሰግንሃለን። አባቶ ይህንን የተወደደ ጊዜ ሰጥተን ቃልን እንድንማማር እንድንከፋፈል ደግሞ በዚህ እግዚአብሔር ቴክኖሎጂ ባመጣልን በተፈጠረልን ነገር በፌስቡክ ላይ በአየር ላይ ቃልን እንድናውጅ እድልን ስለሰጠን እናመሰግናለን። ከፍ እናደርግሃለን። ስም የተባረከ ይሁን። በኢየሱስ ክርስቶስ ስም ይህንን የሚሰሙ ሁሉ ለሕይወት እንዲሆንላቸው የምናገረውም ታናሽ ብላቴና ከመናገር ባለፈ በሕይወቴ ላይ ይህ ቃል ኃይል እንዲኖረው በጌታ በኢየሱስ ስም እለምንሃለሁ። ስለ ሁሉ ስም እየተባረከ ይሁን። ከስጋና ከደም እንዳልናገር መንፈስ ቅዱስ በእኔ ውስጥ አልፎ እንዲናገር ከናፍርቶቼን በመንፈስ ቅዱስ እሳት እንድትዳስስ በኢየሱስ ስም እለምንሃለሁ። ሁሉ ለስምህ ክብር ይሁን። እኔ ዝቅ ዝቅ ልበል፣ አንተ ከፍ በል። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ወገኖች እዚህ ቦታ ላይ እንደምንመለከተው እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ብሎ ይናገራል። ወገኖቼ እግዚአብሔር ከእኛ ጋር ከሆነ እንግሊዝኛው God is for us ይለዋል። እግዚአብሔር ለኛ ከወገነ፣ እግዚአብሔር ለኛ ካደላ ማን ይቃወመናል የሚል አለ። ይህንን ነገር የምንመለከተው እንግዲህ ጽሁፉንም ለማን እንደተጻፈ ከመናገር መጀመር እፈልጋለሁ። ወደ ሮሜ ሰዎች የተጻፈው፣ ሮማውያን ደግሞ በስጋ የእግዚአብሔር ሕዝቦች እንዳልነበሩ ወይንም በተለምዶ አህዛብ ተብለው ከሚጠሩት ሰዎች ወይንም ከሚጠሩት ወገኖች እንደሆኑ ልናስብ ይገባል። እንግዲህ አህዛቦች በሙሉ በሕጉ ቃል የተኮነኑ ናቸው። በሕጉ ቃል የተኮነኑ ከመሆናቸው የተነሳ መጽሐፍ ቅዱስ እንደሚናገረው በኃጢአትና ባለመገረዝ ምክንያት እነዚህ ሰዎች በእግዚአብሔር ፊት ተቀባይነት የሌላቸው ሰዎች ናቸው። እግዚአብሔር ከተቀበለን፣ እግዚአብሔር ወደ ራሱ ካስጠጋን ማን ይቃወመናል የሚል ነው። ይህንን ነገር ለማብራራት ምናልባት አንድ ሌላ ክፍል ማንበብ እወዳለሁኝ። ይሄ የማነበው ክፍል ወደ ቆላስይስ ሰዎች የተጻፈን ክፍል ነው። እንግዲህ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለው ነገር ሮማውያን አሕዛብ እንደመሆናቸውና እስራኤላዊ እንዳለመሆናቸው በበደልና ባለመገረዝ ምክንያት እኛም ደግሞ ይህንን ቃል ይህንን ቋንቋ የምንነጋገር ሰዎች በእግዚአብሔር የእግዚአብሔር ሕዝቦች እንዳልነበር፣ እናንተ የእግዚአብሔር ሕዝቦች አይደላችሁም በተባለበት በዛ ስፍራ የእግዚአብሔር ልጆች እንደተባለን እናውቃለን። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ልጆች የተባልነው ከፍጥረታችን የአብርሃም ዘር ሆነን አይደለም። እውነት ነው። የአብርሃም ዘሮች እንደነበሩ የእግዚአብሔር ልጆች ወይንም የእግዚአብሔር ሕዝቦች ሁላችንም ስለምናውቅ ማለት ነው። ፈጠን ፈጠን ብዬ ማየት እፈልጋለሁ። እግዚአብሔር ከኛ ጋር ከሆነ ወይንም ደግሞ God is for us የሚለውን ነገር ለመረዳት የሚያስችለን አህዛብነታችንን በእግዚአብሔር አለመመረጣችንን ማወቅ ስንችል ነው። ቆላስይስ ምዕራፍ 2 ላይ አንድ የእግዚአብሔር ቃል አለ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ቃል ከቁጥር 8 ጀምሬ ቆላስይስ 2ን አነብላችኋለሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከእርሱ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ስጋችሁ ባለመገረዝ ሙታን በሆናችሁ ጊዜ፣ ይህንን ነው ቅድም ያልኳችሁ፣ የሚቃወመንን የዕዳ ጽሕፈት ኢየሱስ ክርስቶስ እንዴት ከኛ እንዳስወገደው፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለው፣ እስራኤላውያኑ እነዚህን አሕዛቦች የሚቃወማቸውን የዕዳ ጽሕፈት ይሄ የሕጉን መጽሐፍ እያመጡ ያነቡላቸዋል። ባለመገረዛችሁ ምክንያት ሙታን ናችሁ፣ እንደዚህ ባለመሆናችሁ ምክንያት ሙታን ናችሁ የሚል ነገር ያነቡላቸው ነበረ። ስለዚህ መጽሐፍ ቅዱስ ሲናገር ለቆላስይስ ሰዎች ጳውሎስ ሲጽፍላቸው በሁለተኛው መልእክቱ እናንተ በበደላችሁና ስጋችሁ ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ፣ በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጽ አሳያቸው። እንግዲህ በመብል ወይንም በመጠጥ ወይንም ስለ በዓል ወይንም ስለ ወር መባቻ ወይንም ስለ ሰንበት ማንም እንዳይፈርድባችሁ፣ እነርሱ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ሃሌሉያ የክርስቶስ ነው። ይሄ የክርስቶስ አካል ውስጥ የተገጠመ ሰው በጥላዎች ጀጅ አይደረግም። ሊመጣ ያሉ ነገር አመልካቾች ነበሩ። አሁን እነዚህ ሰዎች ይመጡና ምን ይሏቸዋል? እናንተ አልተገረዛችሁም፣ እናንተ እንደዚህ ናችሁ ብለው ጥላውን እያሳዩ በጥላ ጀጅ ያደርጓቸዋል። አካሉ ጋር የደረሱት ሰዎች ግን በጥላ ሊበየንባቸው፣ በጥላ ሊፈረድባቸው እንደማይገባ ጳውሎስ ያሳያቸዋል። እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው ካለ በኋላ ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆን አይጠጋም፣ ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል ብሎ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። እኔ በጣም ደስ ብሎኝ ነው የማነበው። የእግዚአብሔርን ቃል ወደ ውስጣችን ስናስገባ በጣም ተጠቃሚዎች ስለምንሆን ነው። ስለዚህ ወገኖቼ የእግዚአብሔር ቃል እዚህ ቦታ ላይ የሚናገረው አካል ስንሆን፣ የክርስቶስ ኢየሱስ አካል ስንሆን፣ በዚህ ነገር እየተጋጠመን በጅማትና የመጨረሻው ቁጥር እንዳነበብኩላችሁ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል ይላል።
Already we are part of Christ፣ የእግዚአብሔር አካል የክርስቶስ ኢየሱስ አካሎች ሆነናል። ጥላውን የያዙ ሰዎች አካሉን ስላልተገናኙ ጥላ ጋር ቀርተዋል። እኛ ግን በክርስቶስ ኢየሱስ የዕዳ ጽሕፈት የሚቃወመን የዕዳ ጽሕፈት የተወገደልን ሕዝብ ባልነበረን ጊዜ ከርቀት የነበርነውን ሁሉ የጠራ የዚህ አካል part እንድንሆን ክፍል እንድንሆን ያደረገን ጌታ ስሙ ለዘላለም የተባረከ። ስለዚህ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለውን ነገር ለመረዳት ነው ወደ ቆላስይስ ምዕራፍ 2 ያመጣሁላችሁ። ቆላስይስ ምዕራፍ 2ን አሁን ያነበብኩላችሁን ቃል deep ስታጠኑት ይገባችኋል። ማን ነበርን፣ ምን ሆንን፣ ምን ተደረግን የሚለውን ነገር ለማየት ይረዳናል። ስለዚህ ሮሜ ላይ ሲመጣ ጳውሎስ ምን ይላቸዋል? እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ማንም የጥላውን ዘመን ትውስታ እያመጣ እናንተ እኮ ሕዝብ አልነበራችሁም፣ እናንተ እኮ ወገን አልነበራችሁም ብሎ ሊቃወመን እንዳይችል መጽሐፍ ቅዱስ ይናገራል። ለገዛ ልጁ ያራራለት ብሎ ደግሞ ይቀጥላል። ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ካለ በኋላ ቁጥር 33 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? ዋና የምናገርበት ሐሳብ ይሄ ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ብሎ መጽሐፍ ቅዱስ ይናገራል። ምን የሚል right የሚያደርግ ትክክል የሚያደርግ እግዚአብሔር ነው። ወገኖቼ ብዙ ሰዎች በሰው ፊት ላላቸው ትክክለኛነት ሲጋደሉ ሲተጉ እናያቸዋለን። ሰዎች ትክክል ሊሏችሁ ይችላሉ፣ ትክክል አይደላችሁም ሊሏችሁ ይችላሉ። ነገር ግን ትክክለኛ ትክክል ብሎ የሚለው ትክክል የሆነውን ያልሆነውን ደግሞ ትክክል አይደለም ብሎ ማለት የሚችለው እግዚአብሔር ብቻ ነው። በሰዎች ሁሉ ፊት ትክክል ሆነን በእግዚአብሔር ፊት ካልሆነን ዜሮ ነን። ስለዚህ ትክክለኛነትን ስናስብ ትክክል መሆን የሚገባንና መሆን ያለብን በእግዚአብሔር ፊት ነው። መጽሐፍ ቅዱስ ሲናገር እግዚአብሔር የመረጣቸውን ማን ይከሳቸዋል? ወገኖች አንድ ነገር ልንገራችሁ። ሰው ሁሉ ሊከሳችሁ ይችላል። ሰው ሁሉ ሊያጥላላችሁ ይችላል። ሰው ሁሉ reject ሊያደርጋችሁ ይችላል። እግዚአብሔር ግን ትክክል ካላችሁ የሚፈልገው እሱ ነው። በእግዚአብሔር ፊት ላለን ትክክለኛነት መኖር አለብን። እግዚአብሔር የመረጣቸው እግዚአብሔር ያጸደቃቸውን ማን ሊከሳቸው ይችላል ካለ በኋላ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? ይህንን ነገር ነው እንግዲህ ከቁጥር 32 እና ቁጥር 33ን ስታስታርቁት አንድ ነው ያለው። Right የሚያደርግም አንድ ነው፣ X የሚያደርግም አንድ ነው። ዋና ሐሳቡ ተጨምቆ ሲወጣ እንደዚህ አይነት ቃል ነው የምንረዳው። ቁጥር 32 ደግሜ ላንብብላችሁ። ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠን? ያው ሃሌሉያ፣ ያው ነው። ስለኛ ኢየሱስ ላይ የጨከነበት፣ ኢየሱስ ላይ ፊቱን ያዞረበት፣ መጽሐፍ ቅዱስ አብ እንኳን ፊቱን አዞረበት ይለናል። ስለዚህ ፊቱን ያዞረበት የጨከነበት ኢየሱስ ክርስቶስን ስለኛ በደልና ኃጢአት እንዲሰጥ ያደረገው እሱ ራሱ ነው። ኢየሱስ ክርስቶስን የሰጠው ያው እርሱ ደግሞ ሁሉን ነገር እንዲያው እንዴት አይሰጠን? ኢየሱስን የሰጠን ጌታ ነው ሌላውንም ነገር የሚሰጠን ይልና 33 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? አሁን አንዳንድ ሰዎች no እግዚአብሔር ፈራጅ ነው፣ no እግዚአብሔር እንደዚህ አድራጊ ነው የሚል ሙግት አለ። ስለ እግዚአብሔር ሙላታዊ መረዳት ሊኖረን ይገባል። አትርሱ፣ የርዕሳችን የምንነጋገርበት ርዕስ ማላጅና ተማላጅ ነው። አያችሁ፣ ማላጁን አካል የሚያስታርቀውን አካል እንደ ሰውነታችን በምድር ላይ ሆነን ከእግዚአብሔር ጋር የሚያገናኝና አካል ካወቅን በኋላ ይሄ የሚያገናኘው እነማንን ነው፣ እንዴት ነው የሚያገናኛቸው የሚለውን ነገር እንመለከታለን። አሁን ትኩረት ሰጥተን ስለሚያማልደው እንነጋገር። ክብር ለኢየሱስ ይሁን። ስለዚህ የሚኮንንስ ማን ነው ብሎ ጥያቄ ያደርግና ወደ ቁጥር 34 ይሸኘናል። 34 ላይ ስንደርስ የሞተው ይላል። ይህንን የሞተው የሚለውን ነገር ይዤ ነው የምናገረው። የሞተው ማን ነው? ስለ እኛ በደል ስለ እኛ ኃጢአት የሞተው ማን ነው? እንግዲህ ሰው ሁሉ ይሞታል። የሞተ ሲባል እንዴ አጎቴ ሞቷል፣ አክስቴ ሞቷል፣ እከሌ ሞቷል ይባላል። አሁን በዚህ ቦታ ላይ ስለ ሰማዕትነት ወይም ስለ crucified አሳልፎ ስለመሰጠት ስለመገደል የምናወራበት ስለሆነ ያንንም part ስናነሳ ብዙ ወደ አእምሯችን የሚመጡ ስለ ክርስቶስ ኢየሱስ ወንጌል የተገደሉ ሰዎች ሊኖሩ ይችላሉ። የሞተው የሚለውን ነገር ለይቼ ለማሳየት እፈልጋለሁ። የሞተው ማን ነው?
አያችሁ፣ በሌላኛው ቤተ እምነት ብዙ የሞቱ ተብለው ሰማዕታት ተብለው የሚዘረዘሩ ሰዎች አሉ። እኛ በምንስማማበት የጋራ ሀሳባችን ወይንም የጋራ መረዳት በሆነው ነገር ላይ ብቻ መናገር እፈልጋለሁ። እነ አቡነ እነ እንትና እነሱ እንተዋቸውና በመጽሐፍ ቅዱስ ላይ crucified የሆኑ ሐዋርያት ደቀ መዛሙርት አሉ። እነ ጳውሎስ፣ እነ ጴጥሮስ፣ ሌላ ብዙ ሰዎች፣ እነ እስጢፋኖስ፣ እነዚህ ሁሉ ስለ ክርስቶስ ኢየሱስ ወንጌል የተሰቀሉ። ስለዚህ ስለ መሞት ስናስብ እነሱን ሁሉ እንድናስብ የማያደርገን ነገር፣ ስለ ምልጃ ስንመለከት የሞተው ብሎ የሚጨርሰው ሐሳብ አለ። የሞተው ስንል ኦ እከሌም ሞቷላ፣ እከሊትም ሞታለቻ፣ እከሌም መስዋዕት ሆኗላ፣ እከሌም ራሱን ስለ ወንጌል አሳልፎ ሰጥቷላ ብለን እንዳንል የሞተው ከሚለው ነገር ሐሳብ ቀጥሎ ይልቁንም ከሙታን የተነሳው ይላል። እነዚህ ነገሮች ማሟያ ናቸው። በእኛ ምክንያት፣ በሰዎች ምክንያት ወይንም ስለ ሰዎች በእግዚአብሔር ፊት ቆሞ ለመማለድ ብቃት ያለው ይሄ ማን ነው? ወገኖቼ አንዳንድ ጊዜ እግዚአብሔርን ሰዎች ጨካኝ አድርገው ሊስሉባችሁ ይፈልጋሉ። እግዚአብሔር ጨካኝ አይደለም። እግዚአብሔር ዝም ብሎ ፈራጅ ብቻ አይደለም። ስለ ትክክለኛ management ትንሽ ለመመልከት ሞክሬያለሁ። Manage የሚያደርጉ ሰዎች condemn ለማድረግ ወይንም ደግሞ ብያኔን ለመስጠት የዛ ሰውዬ ድካሙ ምንድን ነው? በምን እናግዘው? አንድ ሰራተኛ ተቀጥሮ ስራውን በአግባቡ መስራት ካልቻለ በምን አይነት ጎኑ እንቁም፣ በደካማ ጎኑ እንቁምለት፣ ምን ጎድሎታል ብለው የሚሉ ሰዎች ናቸው ለመበየን ብቃት ያላቸው። ትክክለኛ management ይሄ ነው ወገኖቼ። እግዚአብሔር ትክክለኛ የፍትህ አምላክ ስለሆነ ሰዎች ሊቀደሱ ያልቻሉበትን ነገር፣ ወደ እግዚአብሔር ሊቀርቡ ያልቻሉበትን ነገር ተመልክቶ በደካማ ጎናችን ቆሞልናል። የሚያጸድቅ እሱ ነው። ስለዚህ በበደላችንና በኃጢአታችን ሙት በነበረን ጊዜ የክርስቶስ ኢየሱስ አማላጅነት ራሱን አሳልፎ ከመስጠት የጀመረ ነው። ስለ ሰዎች በደልና ኃጢአት ከመሞት የጀመረ ነው። ሞትን ከመሞት የሚጀምረው የመጨረሻው ሞት ነው። እንግዲህ በሰው ህይወት ላይ የሚመጣው የኃጢአት ውጤት የኃጢአት ደሞዝ ሞት ነው ተብሎ እንደተጻፈ ሞታችንን ሞቶ አዲስ ህይወት ሰጥቶን የጀመረ። ስለዚህ በሚያስፈልገን ሁሉ የተገለጠ ድካማችንን ያገዘ ይሄ ጌታ ነው። ሌላ ፈራጅ የለም። አንዳንድ ሰዎች no ኢየሱስ ፈራጅ ነው፣ ኢየሱስ አማላጅ ነው የሚል አይነት ሙግት አለ። ይሄ ማለት ወገኖቼ የሚያማልድ ኢየሱስ፣ የሚፈርድ ሌላ አካል፣ የሚሰጥ እግዚአብሔር፣ የሚነሳ ሌላ አይደለም። ሐና በጸሎቷ የተናገረችው አንድ ቃል አለ መጽሐፍ ቅዱሳችን ላይ በአንደኛ ሳሙኤል ምዕራፍ 2 ላይ ስትመለከቱ ሐና የጸለየችውን ጸሎት ስትመለከቱ ቁጥር 6 ላይ እንደዚህ ያለች ይላል፣ እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል ማለት። ወገኖቼ የሚሰጥ እግዚአብሔር የሚነሳ ደግሞ ሌላ አይደለም። የሚፈጥር እግዚአብሔር የሚወስድ ደግሞ ሌላ አይደለም። ሰው ባለመታዘዙ ምክንያት ያንን ምርጫውን እግዚአብሔር ያከብርለታል እንጂ እግዚአብሔር ሲያድን ሰይጣን ደግሞ የሚወስድ ወይንም ደግሞ ከእግዚአብሔር ትይዩ ከእግዚአብሔር አንጻር ቁጭ ብሎ የሚፈርድ ሌላ ክፉ መንፈስ አለ ማለት አይደለም። ፈራጁ እግዚአብሔር ነው። እኛ ግን በምርጫችን ምን እንደመረጥን ዛሬ በምድር ላይ ባለን ህይወት ልንወስን ይገባናል። እንደዚህ ይላለሁኝ፣ ሁለት ዙፋን የለም፣ አንድ ዙፋን ነው ያለው። የምንቆመው በአንድ ዙፋን ፊት ነው። ከእግዚአብሔር ጀርባ ያለ ለሚሞቱ ሰዎች የሚናገር ሌላ መንፈስ የለም። አንዱ መንፈስ ያኖረን ያጸናን መንፈስ ነው። ነገር ግን ሲፈረድብን የቀረበልንን ነገር መረዳት አለብን። ለመዳን ህይወትን ለማግኘት የቀረበልንን ነገር ካልተረዳን ሲፈረድብን እግዚአብሔርን ጨካኝ ነው የምናደርገው። ታስታውሳላችሁ፣ የአንድ መክሊት የተሰጠው አምስት የተሰጠው አምስት አተረፈ፣ ሁለት የተሰጠው ሁለት አተረፈ፣ አንድ የተሰጠው ግን አንተ ጨካኝ እንደሆንክ ስለማቅ ብሎ ሲል በንግግር እንደ ንግግር ይፈረድብሃል ብሎ አለው። ወገኖች እግዚአብሔር ጨካኝ አይደለም። በህይወት ስንኖር፣ በክርስትና ቤት ውስጥ ስንኖር፣ ክርስቶስ ኢየሱስን ስንከተል በሚያስፈልገን ነገር ሁሉ provide የሚያደርግልን፣ የሚያስፈልገንን ነገር ሁሉ የሚሰጠን የሚራራልን ጌታ ነው ያለ፣ የሚራራልን ጌታ ነው። ስለዚህ ከተደረገልን ምህረት ከተደረገልን የእግዚአብሔር ምህረት ከበዛልን ወገኖቼ እንደተቀበልነው ምህረት ለእግዚአብሔር ልንኖር ይገባናል። ልመልሳችሁ። ስለዚህ የሚገድል እግዚአብሔር ነው፣ የሚያድንም እግዚአብሔር ነው። ወደ ሲኦል ያወርዳል ከሲኦልም ያወጣል ብሎ መጽሐፍ ቅዱስ ይናገራል። ወደ ሮሜ 8 ልመልሳችሁ። የሞተልን ይሄ የመሞት ዋጋ በጣም ከባድ ዋጋ ነው። በነገራችን ላይ ሰዎች አይደለም የሞቱልን፣ ሰዎች አይደለም የሞቱልን፣ የሞተልን ጻድቅ የሆነው የእግዚአብሔር ልጅ ኢየሱስ ነው። እግዚአብሔር ወልድ ነው የሞተልን። ትልቅ ዋጋን የተከፈለልን። የሞተልንን አካል ስንረዳ የሚፈረድብን በራሳችን ኃጢአትና አለመታዘዝ ብቻ እንደሆነ እናውቃለን። ስለዚህ የክርስቶስ ኢየሱስን አማላጅነት ለመረዳት የሞተው ብሎ ይጀምራል። ከዛስ ይልቁንም ከሙታን የተነሳው፣ ሞትን ድል ያደረገ፣ ሞትን ያሸነፈ፣ መቃብርን ፈንቅሎ የተነሳ። ሃሌሉያ ወገኖቼ፣ የክርስቶስ ኢየሱስ ጀግንነት ይሄ ነው። ብዙ ሰዎች የሆነ ነገር ውስጥ ባለመግባት ሊያምኑ ይችላል። ነገር ግን በምንም ነገር ያልተያዘ ወደ ጥልቁ ገብቶ እዛ ድረስ ደርሶ ሃሌሉያ መጽሐፍ ቅዱስ በወህኒ ላሉት ሄዶ መሰከረላቸው ይላል። በወህኒ ወደ ሲኦል የገባ ኢየሱስ ክርስቶስ ነው ያለ። ምናልባት ይህንን ትምህርት አንዳንድ ሰዎች abuse ሊያደርጉት ይችላሉ። እውነቱ ግን ይሄ ነው። ኢየሱስ ክርስቶስ ሰዎች የገቡበት ቦታ ገብቶ በወህኒ ላሉት እንኳን ሳይቀር መስክሮላቸዋል። በ3 ቀን ቆይታው ይሄ ነው የተደረገው ነገር። ስለዚህ ወገኖቼ የክርስቶስ ኢየሱስን አማላጅነት ለመረዳት ለመዳናችን የተከፈለልንን ነገር ማወቅ ይኖርብናል። ማንም ይሄንን ያደረገ የለም። እንደነገርኳችሁ መጽሐፍ ቅዱስ ሲናገር ከዮሐንስ ዘመን ጀምሮ የእግዚአብሔር መንግስት ትገፋለች ይላል። ብዙ ኢየሱስ ክርስቶስ ሲናገር እንደው ምን አለ ምሳሌ፣ አንድ የወይን አትክልት ወይኑን ተከለና ወደ ሩቅ አገር ሄደ። ከዛም በኋላ ሰራተኞችን ላከባቸው። ይሄንን ላክ ፍሬውን አስረክቡ ሲላቸው እነሱ እምቢ አሉ ይላል። ፍሬውን ለማስረከብ አልፈለጉም። የሚላኩትን መልእክተኞች ይደበድቧቸው ጀመረ። አንዳንዶቹንም ደግሞ ገደሏቸው። በመጨረሻ ልጄን ይፈሩታል ብሎ ልጁን ላከላቸው ይላል። ልጁን ሲልክላቸው ልጁን አወጡ፣ ደበደቡት፣ ገደሉት ብሎ መጽሐፍ ቅዱስ ይናገራል። ስለዚህ በመገደል ደረጃ ኢየሱስ ክርስቶስ ብቻ አይደለም፣ ብዙ የተገደሉ ነቢያቶች አሉ። ኢየሱስን ለየት የሚያደርገው ምንድነው ካላችሁ የተገደሉት ሁሉ አልተነሱም። ኢየሱስ ክርስቶስ ግን መቃብርን ፈንቅሎ ተነስቷል። ኢየሱስ ክርስቶስ መቃብርን ፈንቅሎ ስለተነሳ ሞት ስላልያዘው ዛሬ ለእኛ አማላጃችን ነው። ብዙ ሊቀ ካህናቶች ነበሩ፣ ሞት ስለያዛቸው ይላል መጽሐፍ ቅዱስ። እመጣበታለሁ በኋላ ላይ። ሞት ስለያዛቸው እነዚህ ሊቀ ካህናቶች ዛሬ በእግዚአብሔር ፊት ሆኖ ስለኛ ሊማልዱልን አይችሉም። ስለዚህ የሚማልደው ወይንም የሚኮንነው ማን ነው ከተባለ ይሄን ያህል ለኛ የፈረደ፣ ይሄን ያህል ለኛ የደከመ ነው። ባልተደረገልን ነገር አይደለም የሚፈረድብን፣ በተደረገልን ነገር በተከፈለልን ዋጋ ነው የሚፈረድልን። ምንድነው የተከፈለልን? ተሞቶልኛል። የኔን ሞት የሞተ የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። የት? በእግዚአብሔር ቀኝ። እመጣበታለሁ። ከሙታን ደግሞ ተነሳ። ሞቶ አልቀረም፣ ከሙታን ደግሞ ተነሳ። ከተነሳ በኋላ ምን ይላል መጽሐፍ ቅዱስ ሲናገር? በእግዚአብሔር ቀኝ ያለው ይላል። በእግዚአብሔር ቀኝ ያለው ሊዝናና አይደለም ወገኖቼ። ይህንን የእግዚአብሔር ቀኝ ሚስጥር ካላወቅን አንዳንድ ሰዎች ሌላ ሌላ ነገር ይናገራሉ። እነሱ የሚሉት ውስጥ ነገር ውስጥ መግባት አልፈልግም። በእግዚአብሔር ቀኝ ግን ያለው ለምንድን ነው የሚለውን ነገር እንድንረዳ እፈልጋለሁ። ሃሌሉያ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ይላል። Okay፣ በእግዚአብሔር ቀኝ ያለው የሚለውን ነገር ወይንም የምልጃውን ነገር አያይዤ መመልከት እፈልጋለሁ። በእግዚአብሔር ቀኝ ያለው ካለ በኋላ ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ስለዚህ ስለ መሞት ስናስብ ሰማዕታትን እየተመለከትን ኦ እንደዚህ ሆነ እንደዚህ ሆነ፣ እከሌም ተክለ ሃይማኖትም ሰማዕት ነው፣ እንትናም ሰማዕት ነው፣ እንትናም ሰማዕት ናት ብለን ከማለታችን በፊት ከመሞት ባሻገር ያለውን ነገር ልንረዳ ይገባል። የሞተ ሁሉ በእግዚአብሔር ቀኝ አለ ማለት አይደለም። የሞተ ሁሉ ይማልዳል ማለት አይደለም። እነዚህ ሰዎች ለወንጌል ዋጋ ከፍለዋል። አሁን ይኸውላችሁ አንዳንድ ሰዎች በራሳቸው ታሪክ የሚጨምሩት ተረት ተረት አለ። ስለነዛ ተረት ተረቶች አሁን የማብራራበት ጊዜ የለም። ነገር ግን የእግዚአብሔርን ወንጌል ያገለገሉ በመጽሐፍ ቅዱሳችንም ቅልብጭ ብለው የተቀመጡልን ሐዋርያቶች ራሳቸውን መስዋዕት ያደረጉ ምንድነው እሱ ዕብራውያን ምዕራፍ 11 ላይ በምንመለከታቸውም በአንዳንዶቹ እነሱንም ስንመለከት ስለ ወንጌል ታልፎ የተሰጡ፣ በመጋዝ የተሰነጠቁ፣ ለእሳት ታልፎ የተሰጡ ሰዎች ሁሉ በእግዚአብሔር ቀኝ ሆኖ ስለኛ የሚማልዱ አይደሉም። ለምን ቢባል ሞት ይዟቸዋል፣ ሞተዋል እነዚህ ሰዎች። ነገር ግን ሞትን ድል አድርጎ የተነሳ ከሰማይ የወረደ፣ ሃሌሉያ። ሁላችንም በምድር ላይ ስንመላለስ ከሰማይ ወርደን አይደለም፣ ወይንም ከመወለዳችን በፊት existence አልነበረንም። ከመወለዱ በፊት existence የነበረው አብርሃም ቀኑን ያይ ዘንድ የፈለገው በእግዚአብሔር ዘንድ ሰራተኛ እንደነበረ ራሱ የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ነገር ስንመለከት ነው የክርስቶስ ኢየሱስ ምልጃ ምን ማለት እንደሆነ የሚገባን።
አንዳንድ ሰዎች ወረድ ብዬ እመጣበታለሁ። እዚሁ ክፍል ላይ የሚናገር ክፍል አለ። በመላእክቶች በተለያዩ ነገሮች ኢየሱስ ክርስቶስን ሊለውጡት ይፈልጋሉ። ልውረድና ልንገራችሁ። 37 ላይ ይላል፣ በወደደን በእርሱ ከአሸናፊዎች እንበልጣለን ካለ በኋላ ሞት ቢሆን ሕይወት ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ይሄ ሲገባን ነው በሌሎች ፍቅር ከክርስቶስ ፍቅር መጉደል የማንችለው። ሃሌሉያ። ፈጠን ፈጠን ብዬ ለማስቀመጥ እየሞከርኩኝ ነው። ምንድነው ከዚህ ፍቅር አይናችንን እንድናነሳ የሚያደርገን ከተባለ evil የሆኑ ነገሮች ሳይሆን መልካም የሆኑ ነገሮች፣ አገልጋዮች፣ መላእክቶች፣ ህይወት ወይንም ደግሞ ሌላ አንዳንዱም በሞትም ይለውጠዋል። ይሄንን ነገር ግን ላለመሳት ይሄንን ኢየሱስ ክርስቶስን ልንረዳ ይገባል። ኢየሱስ ክርስቶስ ስለኛ በደልና ኃጢአት የሞተው ከሰማይ የወረደው ስለኛ ራሱን ያዋረደው ራሱን ባዶ ያደረገው ጌታችንና መድኃኒታችን ኢየሱስ ክርስቶስን እንድንረዳ ነው። ይህንን ነገር ነው የምናገረው። አንዳንዶቻችን ልብ ብላችሁ ስሙኝ፣ ክርስትናን ተቀብለናል። ነገር ግን ስለተቀበልነው ክርስትና ስለምንኖርለት ህይወት የምንናገረውን ነገር አናውቅ። ብንጠየቅ ክርስቶስ ኢየሱስ አማላጅ ነው አማላጅ አይደለም ከሚለው ባለፈ ይህንን ነገር መረዳት ይከብደናል። ስለዚህ እንድንረዳ እንድናስታውሰው ሁል ጊዜ እንድንናገረው የሚገባንን ነገር ነው እየተናገርኩኝ ያለሁት። እንናገር፣ ይህንን ነገር እንኑረው፣ እናስታውሰው። መልካም በሚመስሉ ነገሮች እንዳንወሰድ። በመላእክት እንግዲህ መታለል የሚመስል ነገር በጣም ከባድ ነው። በመላእክት አንዳንድ ሰዎች በመላእክት ከክርስቶስ ኢየሱስ ፍቅር እንዴት መላእክት ይለያሉ? በቃ ምንም መልካምም ሆነ መጥፎ ነገር ቢመጣ ከተቀበልነው ከያዝነው ህይወት እንዳንላቀቅ ይሄንን ነገር ነጋ ጠባ ሙጥኝ ልንለው ይገባል። ኢየሱስ ጌታ ነው። ስለዚህ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሌላ ፈራጅ የለም። ያው ነው ህይወትን የሰጠን የሞተልን ደግሞ ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው። የእግዚአብሔር ቀኝን ምስጢር ላሳያችሁ። ወደ አንደኛ ዮሐንስ ምዕራፍ 2 ልውሰዳችሁ ፈጠን ብዬ። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። የክርስቶስ ኢየሱስ ጽድቅ ነው ጠበቃ እንዲሆን ያደረገው። ጻድቅ ነው፣ ኃጢአት የለበትም። ምናልባት ስለ ክርስቶስ ኢየሱስ ወንጌል የሞቱ ሰዎች አሉ ብዬ ያልኳችሁ እነዚህ በጽድቅ እንደ ክርስቶስ ኢየሱስ perfect አይደሉም። ጽድቅን ራሱ የተቀበሉት በክርስቶስ ኢየሱስ በማመን ነው። ማንም በእግዚአብሔር ፊት ቆሞ intercede ለማድረግ የማይችልበት ምክንያት ሁሉም ኃጢአትን ስለሰሩ ነው። ጻድቃን ብለው የተባሉት እንኳን በክርስቶስ ኢየሱስ ሞት እንደሆነ መጽሐፍ ቅዱስ ይናገራል። ማንም ጻድቅ የለም፣ ሁሉም ኃጢአትን ሰርተዋል። በእግዚአብሔር ፊት ለመቆምና ለመማለድ ብቃት ያለው ስለኛ ራሱን አሳልፎ የሰጠው የሞተልን ኢየሱስ ክርስቶስ ብቻ ነው። ወደዚህ ክፍል እመለሳለሁኝ። ስለ ምልጃው መጽሐፍ ቅዱሳችን የሚለንን ነገር ወደ ዕብራውያን ሰዎች ሄደን እንድንመለከት እፈልጋለሁ። ኢየሱስ ጌታ ነው። ዕብራውያን ምዕራፍ 4 ላይ እንግዲህ ተማላጅ የሚለውን ሐሳብ ለመመልከት ደግሞ ወደ አንደኛ ቅድም ወዳነበብኩላችሁ ወደ አንደኛ ዮሐንስ እመልሳችኋለሁ። አንደኛ ዮሐንስ ምዕራፍ 2 ላይ ያለውን ቃል ቀጥዬ አነበዋለሁ። ስለዚህ በእግዚአብሔር ቀኝ ያለው ብለን ስንል ጻድቅ የሆነው ኢየሱስ ክርስቶስ ኃጢአት ያልተገኘበት ነውር ያልተገኘበት ኢየሱስ ክርስቶስ ብቻ በእግዚአብሔር ፊት ቆሞ intercede ሊያደርግልን ይችላል። አሁን ስለሚማልደው ነው እየተመለከትን ያለነው፣ ስለ ተማላጆች አላመጣንም። ወገኖቼ ተማላጆች የሚባለውን ትንታኔ ካልሰማን miss እናደርጋለን። Even ጴንጤዎች ሆነን miss ልናደርገው እንችላለን የሚል ፍርሃት አለ። የተወሰኑ ነጥቦችን በዛ ውስጥ ለመመልከት ሞክራለሁ። ስለ ተማላጅነት ሰዎች የሆነ ሃይማኖት ውስጥ ይገባሉ። ነገር ግን አማላጁ የሚሰጣቸው ለመዳን አንዳንድ ጊዜ የሆነ ተራራ ለመውጣት ስንፍጨረጨር no በዚህ መንገድ አትወጣውም፣ ተራራውን አትጨርሰውም፣ በዚህ መንገድ ብትመጣ ይሻለናል የሚባለው ነገር ሳንሰማ የዛ የሚያማልደን ወይም መንገድ የሚያሳየንን አካል ሳናደምጥ ወደዛኛው ጫፍ ልንደርስ አንችልም። ወደ እግዚአብሔር ለመውጣት ወደ እግዚአብሔር ለመጠጋት ስለሆነ ያለ ነው። በኃጢአታችንና በበደላችን ርቀን ከተገኘንበት ስፍራ የእግዚአብሔር ልጆች ሆነን ለመገኘት ስለሆነ ያለ ነው። የዘላለም ሕይወትን ለመውረስ ወደ አጣነው ክብር ለመመለስ ስለሆነ በክርስቶስ ኢየሱስ ያመንነው። ይህንን ነገር ተማላጆች የሚጠበቅባቸውን ነገር በ detail ለመመልከት እሞክራለሁ። የተወሰነ ደቂቃዎች ነው የምወስድባችሁ፣ አይዟችሁ፣ ብዙ ደቂቃ አልወስድም። ነገር ግን አማላጁን እንመልከተው። እንዴት ነው ያማለደን? እንዴት ነው ኢየሱስ ክርስቶስ ያማለደን? አንደኛ የጽድቁን ልክ እንዳትረሱ ፈልጋለሁ። ለዚህ ነው ወደ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ የወሰድኳችሁ። ጻድቅ የሆነው ይላል፣ ማንም ጻድቅ የለም። የሮሜ ጸሐፊ ሲናገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። የእግዚአብሔር ክብር የጎደለው ሰው በእግዚአብሔር ፊት ቆሞ አይደለም ስለ ሌሎች ሊማልድ ስለ ራሱም በእግዚአብሔር ፊት የሚቀርብበት አንዳች ነገር የለውም። ክብር ለኢየሱስ ይሁን። Okay፣ ላምጣላችሁ። ዕብራውያን ምዕራፍ 4 ቁጥር 14 ላይ እንደዚህ ይላል፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። ምን ያለ? በሰማያት ያለፈ፣ በእግዚአብሔር ቀኝ የሚለው ይሄ ነው። በሰማያት ያለፈ ወደ ቅድስተ ቅዱሳን የገባ በእግዚአብሔር ፊት ለመቆም ብቃት ያለው በእጅ ወደ ተሰራው አይደለም። እንግዲህ ሊቀ ካህናቶች በብሉይ ኪዳን የነበሩት ሊቀ ካህናቶች የሚቆሙት ወደ እግዚአብሔር ፊት ቀርበን እንቆማለን ብለው ሲሉ የሰማዩ ምሳሌ ሆኖ በምድር ላይ የተሰራው ላይ ነው የቆሙት። በምድር ላይ በተሰራው ላይ ለመቆም እግዚአብሔር የሰማዩን reflection በምሳሌነት አስቀምጦላቸው ነበረ። ወደ ትክክለኛው ወደ ኦሪጂኑ ወደ ሰማያዊው ቅድስተ ቅዱሳን ግን የገባ ብቻ አንድ ብቻ ነው። እሱም ሊቀ ካህናችን የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። Wow! እናንተ እንዴት ይገርማል! ይሄ ትክክለኛውን ነገር ማግኘት እንዴት የሚያስደስት ነገር ነው። አሁን የጥላ ዘመን አይደለም። አሁን የምሳሌ ዘመን አይደለም። Real የሆነውን ነገር ነው ላሳያችሁ የፈለግኩት። እነዚህ ሰዎች ወደ የምሳሌው እንኳን ወደ ቅድስተ ቅዱሳን የሚገቡ ሰዎች አስቀድመው ለራሳቸው የበደልን መስዋዕት ያቀርቡ ነበር ብሎ መጽሐፍ ቅዱስ ይናገራል። ንጹሐን ስላልነበሩ፣ ሊቀ ካህናት የነበሩ ንጹሐን ስላልነበሩ። ስለዚህ በሰማያት ያለፈ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። ከሃይማኖት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ብሎ መጽሐፍ ቅዱስ ይናገራል። በድካማችን ሊራራልን የሚችለው ከኃጢአት በቀር በነገር ሁሉ ስለተፈተነ ነው። ወገኖቼ እናንተ የምታልፉበትን ነገር ሊረዳ የሚችል ነው። እመጣበታለሁ። ሊቀ ካህን ሲመረጥ ከመላእክት አይደለም የተመረጠው፣ ከሰው ነው የተመረጠው። ይሄኛውን ምዕራፍ 5 ቁጥር 1 ላይ የምንመለከተው ነው። እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። አያችሁ፣ ምህረት የሚገኘው ወደ ጸጋው ዙፋን በእምነት በመቅረብ ነው። በእምነት በመቅረብ የት ነው ያለው የጸጋው ዙፋን ካላችሁ በእምነት የምንቀርብበት ነው። አያችሁ፣ እምነት ምንድነው? የማናየውን ነገር የሚያስረዳ ነገር ነው። ወደ ጸጋው ዙፋን የምንቀርበው ለምንድን ነው ቢባል በድካማችን ሊራራልን የሚችል ሊቀ ካህን ስላለን ነው። ማንም ወደ እግዚአብሔር ፊት እንዳይቀርብ ኃጢአቱ ይይዘው ነበረ። ነገር ግን በደላችንና ኃጢአታችንን ያስወገደ ሞታችንን የሞተ በእግዚአብሔር ቀኝ ያለ ስለኛ የሚማልደው ኢየሱስ ክርስቶስ ወደ በሰማይ ያለፈ ስለሆነ ስለኛ የሚናገር ደም ያለው ስለሆነ ዛሬም በዚህ ዘመን መጨረሻ ላይ ይናገራል፣ ወደ እርሱ የሚመጡትን ፈጽሞ ሊያድናቸው የሚችል ስለሆነ በክርስቶስ ኢየሱስ በማመን በእምነት ወደ ጸጋው ዙፋን በእምነት እንቀርባለን። ለምን? ምህረትን እንድንቀበል ብሎ መጽሐፍ ቅዱስ ይናገራል። ሌላስ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ በሚያስፈልገን ጊዜ ወገኖቼ፣ በሚያስፈልገን ጊዜ ማለት አቅም ባጣን ጊዜ፣ በደከመን ጊዜ፣ ለመቀደስ ፈልገን መቀደስ ባልቻለን ጊዜ ወደ ጸጋው ዙፋን በእምነት ልንቀርብ ይገባል። የዛን ጊዜ ምህረትን እንቀበላለን። ምዕራፍ 5 ላሳያችሁ። ምዕራፍ 5 ቁጥር 1 ላይ ዕብራውያንን ነው እያነበብኩኝ ያለሁት። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና። የሊቀ ካህናት ምን ማለት ነው? ሊቀ ካህናት የሚለውን ነገር አንዳንድ ሰዎች ስለማይረዱ ነው። ሊቀ ካህንነት እንግዲህ በአጭሩ እዚህ ቦታ ላይ በምዕራፍ 5 ላይ የተወሰነ ቁጥሮችን ወስጄ ላንብብላችሁ። እንደዚህ ዘረዝረዋል ጸሐፊው፣ የዕብራውያን ጸሐፊ ሲናገር ሊቀ ካህናት ሁሉ ስለ ሰው መባንና መስዋዕትን ሊያቀርብ፣ ስለ ሰው መባንና መስዋዕትን ማለት እከሌ በደለኛ ነው፣ በደለኛ የሆኑ ሰዎች ደምን ያመጣሉ፣ ወይንም ዋኖሶችን ወይንም እርግቦችን ወይንም ደግሞ በጎችን እያመጡ እንደ በደላቸው ክብደትና እንደ በደላቸው ግነት ያንን መስዋዕት ሲያቀርቡ ወደ እግዚአብሔር ይዘው የሚቀርቡት እነሱ አሉ። እነዚህ ሊቀ ካህናቶች የህዝቡን በደል ምንድነው እሱ የበደል መስዋዕት ይዘው ወደ እግዚአብሔር ፊት ይቀርባሉ። ከሰው ነው የተመረጡት፣ መላእክቶች አይደሉም።
መላእክቶች ስንል ቅዱሳን ብለን ስለምንል ማለት ነው። ወገኖቼ ቅዱስ ብለን ስንል ወገኖች ይህንን ነገር ላከብድባችሁ እፈልጋለሁ። ኢየሱስ ክርስቶስ ቅዱስ የምንለው relatively ከሰው ጋር አስተያየተን ሳይሆን ቅዱስ ብለን የምንለው ከመላእክትም ጋር አስተያየተን ነው። ይሄ የክርስቶስ ኢየሱስ ቅዱስነት የዕብራውያኑ ጸሐፊ ደስ ይለኛል ይህን ነገር clear ሊያሳየው ከመላእክትም ይበልጣል ይላል። አያችሁ፣ የክርስቶስ ኢየሱስ ቅዱስነት እንደ እግዚአብሔር ስለሆነ፣ እንደ እግዚአብሔር ቅዱስ ስለሆነ፣ እንደ እግዚአብሔር ጻድቅ ስለሆነ የክርስቶስ ኢየሱስ ቅዱስነት ብቻ ነው በእግዚአብሔር ፊት ሊቆም የሚያስችለው። ከዚህ ሌላ ማንም መልአክ የለም፣ ማንም ሰው የለም። ይሄ ግን በጥላው ዘመን የሆነውን ነገር ሲያሳየን ለክርስቶስ ኢየሱስ ሊመጣ ያለው ጻድቅ የሆነው በእግዚአብሔር ፊት ቆሞ እግዚአብሔር የሰማው okay ያለው የፈቀደለት በአንተ በኩል በክርስቶስ ኢየሱስ በኩል የሚመጡትን ሁሉ ሊያድን የተላከ የእግዚአብሔር ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ምን አልኩኝ? የእግዚአብሔር ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ስለዚህ ከሰው ተመርጦ ይሾማል። ይህንን የሚያሳየን ምዕራፍ 5 ቁጥር 1 ላይ የሚነግረን የዛኛውን የጥላውን ዘመን reflection ነው። የጥላውን ዘመን real ኡ ጋር ስንመጣ የክርስቶስ ኢየሱስ ሊቀ ካህንነት እጅግ ይገርማል። በእግዚአብሔር ቀኝ ያለ ብለን ስንል ምን እያለ ነው መጽሐፍ ቅዱስ? የምናምነውን እናውቃለን ወይ? ሰዎች ቢጠይቁን ይህንን ነገር መመለስ እንችላለን ወይ? Okay፣ ቁጥር 2 እንመልከት። ምዕራፍ 5 ቁጥር 2 እርሱ ራሱን ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። ድካምን ስለሚለብስ የሚለው ስለ ጥላው ዘመን ስላለ ሊቀ ካህን ነው። አያችሁ፣ እዚህ ጋር እንዳይምታታባችሁ እፈልጋለሁ። ኢየሱስ ክርስቶስን አይደለም ድካምን ስለሚለብስ ብሎ የሚለው። እርሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። ይሄ የብሉይ ኪዳኑ ሊቀ ካህን ነው። ደካማ ነው፣ ጻድቅ አይደለም። ሃሌሉያ። እኛውን serve እየተደረግን እየተገለገልን ያለነው ራሱ ድካም ባለበት በብሉይ ኪዳኑ አይነት በአሮን አይነት ሊቀ ክህነት አይደለም። የኛ ጻድቅ የሆነው ኢየሱስ ክርስቶስ ነው። የዋኖሶችን ደም የበጎችን ደም አይደለም ይዞ የመጣው። ወደኛ ይዞ ወደ እግዚአብሔር ይዞልን የገባው ደም የራሱን ደም ነው፣ ጻድቅ የሆነውን ደም። Praise God። ኢየሱስ ለዘላለም ጌታ ነው። ይህንን ነገር ስንረዳ በጣም ነው ደስ ሊለን የሚገባው። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሲሆን፣ አሁን አነጻጽሮ ነው። እንዲሁ ክርስቶስ ደግሞ ይሄ ያደራረጉን ነገር ነው የሚያሳየን እንጂ ስለ ድካሙ አይደለም። ተመልከቱ ቁጥር 5 አንድ ጊዜ ፈጠን ብላችሁ ይሉኝ። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሲሆን ራሱን አላከበረም፣ ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። ክርስቶስ ራሱን አላከበረም፣ ራሱን አዋረደ፣ ራሱን ባዶ አደረገ፣ የባሪያን መልክ ያዘ። ከዛስ እግዚአብሔር አንተ ልጄ ነህ እኔ ወልጄሃለሁ አለው። የክርስቶስ ኢየሱስ ትህትና የሚገርም ነው ወገኖች። ራሱን ባዶ አደረገ፣ ራሱን አላከበረም። ይሄ ደግሞ በእግዚአብሔር ዘንድ ያስገኘለትን ነገር ስንመለከት አንተ ልጄ ነህ ዛሬ ወልጄሃለሁ ያለው እርሱ ነው። Praise God። ኢየሱስ ለዘላለም ጌታ ነው። ስለዚህ ቁጥር 6 እንመልከት። እንደዚህ በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። ለመቼ? ለዘላለም። ለምን? ሞት ስለማይዘው። ሌሎቹ ሞት ይዟቸዋል፣ ሞተዋል። አገልግለው አገልግለው በሞት ስለተዘጋ ምዕራፋቸው ሌላ ሊቀ ካህን ሊመረጥ ግድ ሆኖባቸዋል። ነገር ግን ሌላ ሊቀ ካህን የማይመረጥበት ምክንያት የአዲስ ኪዳናችን ሊቀ ካህን ኢየሱስ ክርስቶስ እሱ ዘላለማዊ ነው። ስለዚህ እግዚአብሔር ራሱ ምን አለ? አንተ ለዘላለም ካህን ነህ ይላል። ቁጥር 7 እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት። በምድር ሳለ ምን አለ ይላል መጽሐፍ ቅዱስ ሲናገር፣ በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት ይላል። ገና እንዲሰማለት እየጮኸ አይደለም። Already በተሰማ ልመና ውስጥ ነው ያለነው። ስለ እናንተ፣ ስለ አንቺ፣ ስለ እኔ ኢየሱስ ክርስቶስ አሁን እንዲሰማ አይደለም፣ ተሰምቷል። በሱ በኩል የሚመጡትን ሊያድናቸው ጥርጥር የለበትም።
አሁን እኔን ኢየሱስ ክርስቶስ አድኖኛል። በክርስቶስ ኢየሱስ በማመኔ ምክንያት እንግዲህ ተማላጅ የሚባለውን part ነካዋለሁ ብያችኋለሁ። ተማላጅ የሚባለውን part please እንነካዋለን። እሱን ሳትሰሙ እንዳትወጡ በእግዚአብሔር ፍቅር ጠይቃችኋለሁ። ተማላጅ የሚባለውን part ከመንካቴ በፊት በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው እርግጥ የሆነበት ምክንያት ምንድነው ከተባለ already okay ብሎታል እግዚአብሔር። እግዚአብሔር ኢየሱስ ክርስቶስ እሺ ልመናን ሰምቻለሁ፣ በቃ አድነኝ ያለውን ልመና አድንልኝ፣ የሚያደርጉትን አያውቁምና ይቅር በላቸው ያለውን ሰማ። ስለዚህ ሰው ሁሉ በኃጢአት እየተመላለሰ ሊድን ነው ወይ? እሱ ነው። ይህንን ለመፍታት ነው ተማላጅ የሚለውን part ልንነካ የሚገባን። ቁጥር 8 ማንም ልጅ ቢሆን ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ይህ ቁጥር 9ና 10 ላይ በአንድ ሐሳብ ተቀምጧል በእኔ መጽሐፍ ቅዱስ ላይ፣ እናንተ ጋር እንዴት እንደሆነ አላውቅም። ቁጥር 9ና 10 ማለት ምዕራፍ 5 ቁጥር 9ና 10 ከተፈጸመም በኋላ ነገሩ ካበቃ ልመናው ከተሰማ በኋላ ከተፈጸመም በኋላ ማለት በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት፣ አስምሩልኝ please፣ ለሚታዘዙለት የሚለውን ቃል። ስለዚህ ኢየሱስ ክርስቶስ የሚማልድላቸው እግዚአብሔር እንዲያድናቸው በሱ በኩል ወደ እግዚአብሔር መጥተው የማያፍሩ ሰዎች ምን አይነት ሰዎች ናቸው? አሁን ተማላጅ የሚለውን part እየነካሁት ነው። ምን አይነት ሰዎች ናቸው የሚለውን ነገር ለመመልከት መጽሐፍ ቅዱሳችን በጉልህ የሚያስቀምጥልን ሐሳብ ለሚታዘዙለት የሚለው ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ይሆንላቸዋል አይደለም፣ already ሆነላቸው። ለምን? ልመናው ተሰምቷል። Already በእግዚአብሔር ፊት okay ተብሏል። ስለዚህ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ ዛሬ ኢየሱስ ክርስቶስ ያማልዳል። ዛሬም በእርሱ በኩል ዳግመኛ ሊታየልን ስለ በደላችን ስለ ኃጢአታችን ዳግመኛ ሊታየልን የምንፈልግ ሰዎች ካለን የምናደርገው ብቸኛ ነገር ለክርስቶስ ኢየሱስ መታዘዝ ብቻ ነው። Okay፣ ወደ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ልመልሳችሁ። ልጆቼ ሆይ ይላል ዮሐንስ በመጀመሪያው መልእክቱ በሁለተኛ ምዕራፍ ላይ ሲጽፍልን፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ጠበቃ ማለት የሚከራከር ማለት ነው። አንዳንድ ሰዎች ይህንን ነገር ሊሸራረፉት ሲሞክሩ ተመልክቻለሁ። ይሄ የሚሸረፍ ሐሳብ አይደለም። ጠበቃ ማለት ምን ማለት ነው ካላችሁ በደላችንና ኃጢአታችን እንዳይፈረድብን የሚከላከል ማለት ነው። እንግዲህ ሁለት የለም ብያችኋለሁ። ቅድም ያልኳችሁን ሐሳብ እንዳትረሱ። የሚፈርድ ማን ነው? የሚኮንን ማን ነው? የሚያጸድቀው ነው። ራሱ የሚያጸድቀው ነው። ህይወቱን የሰጠን የሞተልን ነው የሚያድነን። በተደረገልን በተሰጠን ህይወት ሁሉ ካልተጠቀምን ግን በራሳችን ፈቃድ ፍርድን እንቀበላለን። ብያኔው በእግዚአብሔር ቢሆንም ያንን ፍርድ ግን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ገሃነመ እሳት ሰዎች የሚገቡት የቀረበላቸውን ነገር ይህንን ሁሉ privilege ባለመጠቀም ነው። ዛሬ ወገኖቼ በክርስቶስ ኢየሱስ በኩል ወደ እግዚአብሔር መተን ለመትረፍ የምንፈልግ ከሆነ ዋና የሚያስፈልገን ነገር መታዘዝ እንጂ ሃይማኖት መቀየር አይደለም። ለሚታዘዙት ሁሉ ሃሌሉያ ሊያድናቸው በእግዚአብሔር እሺ የተባለ አንድ አማላጅ አለ። በሰውና በእግዚአብሔር መካከል አንድ አለ። እሱም ሰው የሆነ ኢየሱስ ክርስቶስ ነው። ሊቀ ካህን ሲመረጥ ከመላእክት አይደለም የሚመረጠው፣ ከሰው ነው። የክርስቶስ ኢየሱስን ሰው መሆን ካላመንን ሊቀ ካህናችን አይደለም እያለን እየካድን ነው። ዛሬ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስን ነው እየተማማረን ያለ ነው። ስለዚህ በዚህ በክርስቶስ ኢየሱስ በተዘጋጀልን በር በሆነው መንገድ በሆነው በክርስቶስ ኢየሱስ ወደ እግዚአብሔር ቀርበን እንዴት እንዳን ብለን ስንል እሱን ልንታዘዝ ይገባል። ቃሉን ልንኖረው ይገባል። እንደ እግዚአብሔር ቃል ካልኖርን ሃይማኖት ስንቀያየር እንኖራለን እንጂ ደህንነትን ልንቀበል አንችልም። ልጆቼ ሆይ አያችሁ፣ ልጅ ሆኖ ኃጢአትን የሚያደርግ አለ ማለት ነው። ይሄ ግን ለኃጢአት license ሳይሆን ኃጢአታችን ሲይዘን ከዛ ተላቀን መልሰን የእግዚአብሔር የምንሆንበትን ነገር እንድንረዳ የሚያሳይ ነው። ይህንን ነገር እንደ ኃጢአት license የሚጠቀሙ ሰዎች አሉ። የእግዚአብሔርን አዳኝነት፣ የክርስቶስን አማላጅነት፣ በእግዚአብሔር ፊት ስለኛ የሚናገር ከአቤል ደም ይልቅ የሚናገር ደም አለን የሚለውን የተለያዩ ጥቅሶችን እየመዘዙ ለኃጢአታቸው እንደ license የሚጠቀሙ ሰዎች አሉ። ወገኖቼ ይሄ አይሁንብን።
አይሁንብን። ይሄ ወደ እግዚአብሔር የምንመለስበትን በድካማችን ሊራራ እንደኛ ሰው የሆነ ሊቀ ካህን እንዳለን የምንረዳበትን መንገድ የምንመለከትበት እንጂ ኃጢአታችንን እያበዛን ከእግዚአብሔር የምንሸሽበት በምህረቱ ላይ የምንቀልድበት አይደለም። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። He is righteous። አያችሁ፣ በእግዚአብሔር ፊት ትክክል የሆነ perfect የሆነ በቃ ምንም እንከን የሌለበት ምንም ኃጢአት የሌለበት በፊቱ ስላለው መከራ ይላል የዕብራውያኑ ጸሐፊ፣ በፊቱ ስላለው መከራ መከራን ሁሉ በፊቱ ስላለው ክብር መከራን ሁሉ ታግሶ ይላል። ዕብራውያን ምዕራፍ 12 የእምነታችን ራስና ጀማሪ የሚለውን ሐሳብ ስትመለከቱ ኢየሱስ ክርስቶስ በፊቱ ስላለው ክብር ራሱን አስጨንቆ እንደኛ ሰው ሆኖ እንደኛ ስጋን ለብሶ በምድር ላይ ራሱን ጨቁኖ ራሱን አዋርዶ ያለፈ ሊቀ ካህን ያለ። ስለዚህ ድካማችንን ይረዳል። ግን ምንድነው? ጻድቅ ነው፣ perfect ነው ኢየሱስ ክርስቶስ። በዚህ ምክንያት ነው ወደ እግዚአብሔር ልንቀርብ የምንችለው። እግዚአብሔር በማንም ጽድቅ ፐ አይልም። ፐ ያለለት አንድ አለ፣ እርሱም ልጁ የሆነው ስለኛ ራሱን ያዋረደው ከቅድስት ድንግል ማርያም የተወለደው ሰው ሆኖ እንደኛ የተመላለሰው ከኃጢአት በቀር በነገር ሁሉ የተፈተነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ጻድቅ የሆነ ኢየሱስ ክርስቶስ ነው ካለ በኋላ ቁጥር 2 ላይ እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ። ለዓለም ሁሉ የሚበቃ ማስተሰሪያ ነው ኢየሱስ ክርስቶስ። ሃሌሉያ። ጠበቃችን አለን ብለን ስንል የሆነ የአንድ ቤተ እምነት ጎራን እያሟሟቅን ሳይሆን ለዓለም ሁሉ የሚበቃ፣ ለዓለም ሁሉ ስርየት፣ ለዓለም ሁሉ ጽድቅ፣ ለዓለም ሁሉ ደህንነት የሚበቃ እንደሆነ እየተናገርን ነው። ለዚህ ነው publicly boldly የምንናገረው። በክርስቶስ ኢየሱስ የሚያምን ሁሉ አለቀ፣ ይሄ ደም አለቀ፣ ሰዎች ወስደው ጨረሱት ወይንም expire አደረገ የሚባል ለዓለም ሁሉ ሃሌሉያ the whole world ሙስሊሙ፣ ቡዲዝሙ፣ የተለያዩ ሃይማኖቶቹ ሁሉ ቢመጡ ሊያድናቸው የሚችል የማያረጅ ዛሬም ትኩስ የሆነ በእግዚአብሔር ፊት ከአቤል ደም ይልቅ የሚናገር ትኩስ የሆነ ደም አለ። እርሱም የኃጢአታችን ማስተሰሪያ ነው ካለ በኋላ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ። ይሄ ነው አሁን እዚህ ጋር በክርስቶስ ኢየሱስ መዳናችንን ወይንም ተማላጆች ምን መሆን አለብን፣ ምንድነው ከኛ የሚጠበቀው የሚለውን ነገር ዮሐንስ clearly ያስቀምጥልናል። ቁጥር 3 ትእዛዙንም ብንጠብቅ በዚህ እንዳወቅነው እናውቃለን። እንዴት ነው በክርስቶስ ኢየሱስ መዳኔን እርግጠኛ የምሆነው? በክርስቶስ ኢየሱስ በእርግጥ ድኛለሁ ወይ? የዳንኩኝ ከሆነ ማረጋገጫዬ ምንድነው የሚለውን ነገር እንድንመለከት እፈልጋለሁ። Praise God። ኢየሱስ ለዘላለም ጌታ ነው። ምንድነው ማረጋገጫችን? በክርስቶስ ኢየሱስ ለመዳናችን፣ በክርስቶስ ኢየሱስ የእግዚአብሔር ልጆች ለመሆናችን ማረጋገጫችን ምንድነው ስንል ዮሐንስ በዚሁ በአንደኛ ዮሐንስ ምዕራፍ 2 ቁጥር 3 ላይ ትእዛዙን ብንጠብቅ፣ ትእዛዝ አለ ማለት ነው። አንዳንድ ሰዎች ይሄ የሚቃወመንን የዕዳ ጽሕፈት ከኛ አስወገደው፣ በመስቀል ላይ ጠርቆ አስወገደው የሚለውን ቃል ይጠቅሱላችሁና ትእዛዝ እንደሌለ ሊያስተምሩ ሲጀምሩ አይቻለሁ። አሁን እዛ ጥልቀት ውስጥ አልገባም። ነገር ግን በክርስቶስ ኢየሱስ መሆናችንን የምናረጋግጥበት በክርስቶስ ኢየሱስ የተላከልን የተላለፈልን ትእዛዝ አለ። ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቃለን ካለ በኋላ ቁጥር 4 ላይ አውቄዋለሁ የሚል ትእዛዙንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ውሸተኛ ነው ማለት ውሸታም ነው። ውሸታም እንዳትሆኑ ነው የምነግራችሁ። አንዳንድ ሰዎች ፕሮቴስታንቶች ናቸው፣ አንዳንድ ሰዎች ኦርቶዶክሶች፣ አንዳንድ ሰዎች የተለያየ እምነት ውስጥ ናቸው ያሉት። ነገር ግን በክርስቶስ ኢየሱስ ድኛለሁ ይላሉ፣ ትእዛዙን ግን አይጠብቁም። ህይወታቸውን ስትመለከቱ እሺ ብለው የእግዚአብሔርን ፈቃድ የማያደርጉ የራሳቸውን ፈቃድ የሚኖሩ ኢየሱስ ጌታ ነው የሚሉ ለራሳቸው ጌታ የሆኑ ሰይጣንን ክጃለሁ ብለው በቀጥታም ሆነ በተዘዋዋሪ ለሰይጣን የሚታዘዙ ለገንዘብ የሚሰግዱ የራሳቸውን ፈቃድ የሚያደርጉ ሰዎች አሉ። ዛሬ አስደንጋጭ ነገር እነግራችኋለሁ። እነዚህ ሰዎች ለራሳቸው በራሳቸው መንገድ የሚሄዱ ናቸው እንጂ በክርስቶስ ኢየሱስ ምልጃ ውስጥ የሚካተቱ አይደሉም። እግዚአብሔር ለክርስቶስ ኢየሱስ እሺ ሲለው በሱ በኩል የሚመጡትን ሊያድን ሲፈልግ አንድ እግዚአብሔር በክርስቶስ ኢየሱስ የዘረጋልን መሰላል አለ። ይሄ ምንድነው ካላችሁ ትእዛዙን ብንጠብቅ እወድሃለሁ ማለት አይደለም። ኢየሱስ ክርስቶስ ሲናገር ብትወዱኝስ ምን በሉ አለ? ትእዛዜን ጠብቁ አለ።
ኢየሱስ ክርስቶስ ባላዘዘን መንገድ የምንሄድ፣ ኢየሱስ ክርስቶስ ባልመራን መንገድ ለመሄድ የምንፈልግ ሰዎች በተለያየ ሃይማኖት ውስጥ፣ እኔ የሃይማኖት ሰባኪ አይደለሁኝም። በኦርቶዶክስ ውስጥ የእግዚአብሔር ልጆች እንዳሉ አምናለሁ። በፕሮቴስታንት ውስጥ የእግዚአብሔር ልጆች እንዳሉ አምናለሁ። ነገር ግን እንዴት ነው እየኖርን ያለነው? ህይወታችንን check ልናደርግ ይገባል። መጽሐፍ ቅዱስ ስለምንኖርበት እያንዳንዱ ህይወት ወገኖቼ፣ ትዳራችን በእግዚአብሔር ቃል ይፈተሻል። አገልግሎታችን በእግዚአብሔር ቃል ይፈተሻል። እንዴት ነው እየኖርን ያለ? ይህንን ነገር መመለስ ካልቻልን በጣም በጣም ምስኪኖች ነን። አያችሁ፣ አማላጁን እናውቃለን። አሁን የአማላጁን ኦርቶዶክሶችም ቢሆኑ የተለያዩ የሚደራርቡት ነገር አለ እንጂ ክርስቶስ ኢየሱስ አማላጅ እንደሆነ ይናገራል። በተለይ አሁን ዘመነኞቹ ሃይማኖትን ለመጠበቅ ሲባል የተለያየ ነገር እየደራረቡ አስቸገሩ እንጂ መጽሐፋቸው ላይ አንዳንድ የኦርቶዶክስ አስተማሪዎች ሲናገሩ ተመልክቻለሁ። ከመጽሐፋቸው ላይ እያነሱ የሚናገሩት የክርስቶስ ኢየሱስ አማላጅነት አለ። ስለዚህ በቀጥታም ሆነ በተዘዋዋሪ በኦርቶዶክስ እምነት ውስጥ የክርስቶስ ኢየሱስ አማላጅነት ይነገራል ማለት ነው። የተጻፉ ጽሁፎች አሉ። በገደሎቻቸው በተለያየ ቦታ ላይ ክርስቶስ ኢየሱስ ብቸኛ ህይወት መንገድ እንደሆነ የሚናገር አለ። ያንን ነገር ወደኋላ ለመደበቅ መሞከር የትም አያደርስም። ዛሬ ግን ኢየሱስ ክርስቶስ አማላጃችን ነው፣ ኢየሱስ ክርስቶስ መሪያችን ነው፣ ጠበቃችን ነው ብለን የምንል ሰዎች እየኖርን ነው ወይ በትእዛዙ? አለበለዛ እንለዋለን እንጂ እሱ አያማልደንም። ኢየሱስ ክርስቶስ የእግዚአብሔር መንገድ ነው፣ በሩ እሱ ነው። ከሱ ሌላ ወደ እግዚአብሔር ወይንም በእርሱ ውጪ ሌላ መንገድ የለም። ወደ እግዚአብሔር ልንደርስበት የምንችለው መንገድ የለም። ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቃለን። እንዴት አውቃለሁ? እኔ ክርስቶስ ኢየሱስን እንዳመንኩኝ ወይንም ደግሞ በሱ እንደዳንኩኝ ምን እርግጠኛ የሚያደርገኝ ነገር አለ ብላችሁ የምትጠይቁ ሰዎች ልትኖሩ እንደምትችሉ አውቃለሁ። ይህንን መልስ እነግራችኋለሁ። ህይወታችሁን check አድርጉ። እግዚአብሔር የሰጠን ሙሉ ማንነት አለን። አእምሮ አለን፣ ልብ አለን፣ ነፍስ አለን፣ መንፈስ አለን፣ ስጋ አለን። እንግዲህ ህሊና ይላሉ አንዳንድ ሰዎች ሲናገሩ የእግዚአብሔር ጠበቃ ነው ይላል። ምንድነው ከውስጣችን የሚወጣ confirmation? ወገኖቼ ብዙ ሰዎች ነግሬያቸዋለሁ፣ በእግዚአብሔር ፊት ሳይሆን right ለመሆን የሚፈልጉት በሰዎች ፊት ነው። ስለዚህ ህሊናቸውን ይክዳሉ፣ ህሊናቸውን ዝም ያሰኛሉ። ህሊናችን ሁል ጊዜ ይነግረናል። ስፖርት በምሰራበት ጊዜ ድሮ አንድ ወዳጄ ወይንም የሚያስተምረኝ ሰው አንድ ነገር ይነግረኝ ነበር። እንደዚህ ነው የሚደረገው ብዬ እለዋለሁ። አንድ እንቅስቃሴ ካደረኩ ወይንም እግር ማንሳት ከሆነ እግሬን ካነሳው በኋላ እንደዚህ ነው እለዋለሁ። እሱ ደግሞ ይነግርሃል፣ ህሊና ይነግርሃል፣ ትክክል ስታደርግ ይነግርሃል ይለኝ ነበር። የሚገርማችሁ ነገር ለረጅም ጊዜ ህሊና ያልነገረኝም፣ ምክንያቱም ትክክል ስላላደረኩኝ ትክክል አላለኝም። የሆነ ጊዜ ግን ትክክል ሳደርግ ትክክል እንደሆንኩኝ ውስጤ ነገረኝ። መንፈሳዊ ነገርም እንደዚህ ነው። እንግዲህ እንዳላደረገ ብዙ ጊዜ በእግዚአብሔር መስመር ላይ እንደተገኘ ሰው ለመሄድ ሞክሬ ምንም አይነት confirmation በውስጥ ያጣሁባቸው ዘመናቶች ስለነበሩ ውስጣችን መንፈሳችን የተወለድንበት መንፈስ confirm ያደርግልናል። ብዙ ሰዎች ይሄንን መንፈስ deny አድርገው ወይንም ደግሞ ሸንግለው ነው እየኖሩ ያሉት። በእምነት ቤት አሉ፣ በራሳቸው ፈቃድ ይሄዳሉ። በእምነት ቤት አሉ፣ የራሳቸውን መንገድ ይጠበጥባሉ። ዛሬ ልንገራችሁ፣ ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቃለን። አሁን የማወቅ ነው ችግሩ እንላለን በመባል ደረጃ የሚባለውን እንሰማለን። ግን እንዴት ነው እየኖርን ያለ ነው? እንደ እግዚአብሔር ቃል ነው እየኖርን ያለ ነው? የእግዚአብሔርን ቃል እየኖርን ከሆነ ቃሉ እንዴት ነው confirm ሊያደርግልን የሚችለው? ይህንን ነገር በጣም ልንመለከተው ይገባል። ቁጥር 4 ላይ ይመጣና እንደውም አውቄዋለሁ የሚል ትእዛዙንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። የእግዚአብሔር ፍቅር በውስጣችን ሊፈጸም የሚችለው ቃሉን ስንጠብቅ ነው፣ እንደ ቃሉ ስንኖር ነው። ታስታውሳላችሁ ዮሐንስ ወንጌል ምዕራፍ 8 ላይ ኢየሱስ ክርስቶስ አይሁዳውያን በእርሱ እንዳመኑ ከተናገረ በኋላ ያመኑትንም ደቀ መዝሙር ይላል። ሲከተሉት ነበር እኮ። ስንት ቀን እንደተማሩ አናውቅም። ስንት ቀን እሱን እንደተከታተሉ አናውቅም። ዛሬ ብዙ የአባልነት ፎርም የሞሉ ደቀ መዝሙር ነን ብለው የሚሉ ሰዎች አሉ። ነገር ግን እየኖሩ ያሉት እንዴት ነው ነው ጥያቄው። ኢየሱስ ክርስቶስ ዘወር አለና crowd ኡ ሲበዛለት አሁን በቃ መባ ይሰበሰባል ችግር የለም ምናምን አላለም። ያመኑትንም አይሁድ ምን አላቸው ይላል። ሄጄ ማንበብ እፈልጋለሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 31 አካባቢ ያለ ቃል። ኢየሱስ ለዘላለም ጌታ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ወይንም 32 አካባቢ ኢየሱስም 31 ላይ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። ደቀ መዛሙርቴ ናችሁ አይደለም፣ በእውነት truly ገባችሁ? እርግጠኛ በሆነ አይነት መንገድ የክርስቶስ ኢየሱስ ደቀ መዝሙር መሆን የምንችለው በመከተል ሳይሆን በቃሉ በመኖር ነው። ታውቃላችሁ መጽሐፍ ቅዱስ በግልጽ የሚናገር ነገር አለ። አሁን ጫን ብዬ ልምጣ። የእግዚአብሔርን ቃል የሚሰማ የሚያደርገውን ቤቱን በአለት ላይ የሰራ ነው ይላል።
አንዳንዶች ያለመስማት ችግር አለባቸው። ያለመስማት ችግር ያለባቸውን ሰዎች ለጊዜው ላውጣቸውና የሚሰሙት ጋር ብቻ ልምጣላችሁ። ቃሉን ሰምቶ ግን የማያደርገው ይላል። ቃሉን እንሰማለን። እንደዚህ አድርግ፣ እንደዚህ አታድርግ፣ እንደዚህ ኑር፣ እንደዚህ ውጣ፣ እንደዚህ ግባ የሚለውን የእግዚአብሔርን ቃል የክርስቶስ ኢየሱስን ትምህርት እንሰማዋለን፣ ግን አንኖረውም። እነዚህን ሰዎች ሲመስላቸው መጽሐፍ ቅዱስ ቤታቸውን በአሸዋ ላይ የሰሩ ናቸው ይላል። ቤታቸው በአሸዋ ላይ ሲሰራ አሁን የቤቱ ውበት አይደለም ልዩነት የሚያመጣው። ወገኖቼ በደንብ ብታደምጡኝ ደስ ይለኛል። ምንድነው ልዩነቱ? ቃሉን መስማት ነው ዋናው አይደለም። እየሰሙ የማያደርጉ ራሳቸውን የሚያስቱ ሰዎች ቤታቸውን በአሸዋ ላይ የሰሩ ናቸው። ንፋስ ነፈሰ፣ ጎርፍም ጎረፈ፣ ያንን ቤት መታው ይላል። Check point ይባላል። እኔ check point እለዋለሁ። Check point ነው ወገኖቼ። ቤታችን በምን ላይ ነው የተመሰረተው? ንፋስ ከመንፈሱ በፊት፣ ጎርፍ ከመጉረፉ በፊት፣ በእግዚአብሔር ላይ ለመጽናታችንና ላለመጽናታችን የሚመረምረው መመርመሪያ ከመምጣቱ በፊት የህይወት style ኣችንን ልናረጋግጥ ልንመዝን ይገባል። ኢየሱስ ክርስቶስ አማላጅ ነው አማላጅ አይደለም ከሚለው ባለፈ እኔስ ተማላጅ ነኝ ወይ? በክርስቶስ ኢየሱስ ምልጃ ውስጥ ፊት አደርጋለሁ ወይ? አሁን ይኸውላችሁ መድኃኒቱ እርግጥ ነው አይደለም አይደለም፣ እኔ መድኃኒቱን ወስጄዋለሁ ወይ? እኔ በዛ መድኃኒት ውስጥ አለሁኝ ወይ ነው። ስለዚህ መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ያመኑትን አይሁድ፣ ያላመኑትን አይደለም፣ ያመኑትን አይሁድ ምን አላቸው? እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ብሎ መጽሐፍ ቅዱስ ይናገራል። Are we በእግዚአብሔር ቃል እየኖርን ነው? ይህንን የምናገረው በራሴ ጽድቅ ምናምን ተኮፍሼ ምናምን አይደለም። ይህንን የምላችሁ የዘቀጠ ህይወት አለኝ እያልኳችሁ አይደለም። እኔ በክርስቶስ ኢየሱስ በተደረገልኝ ስራ የምኮራ ሰው ነኝ። ይሄ ነው የውስጥ ምስክርነት የሚባለው። የውስጥ ምስክርነት እየተኮነንኩኝ አይደለም። በሆነ የኃጢአት ልምምድ እየተኮነንኩኝ አይደለም። መድኃኒቱን ወስጄ ከኃጢአት ልምምድ completely ነፃ እንደወጣ ሰው የምናገረው ምስክርነት አለኝ። Boldly እናገራለሁ። ክብር ለኢየሱስ ይሁን። ጠበቃ እንዳለኝ አውቃለሁ። በክርስቶስ ኢየሱስ ትእዛዝ ለመኖር ራሴን አሳልፌ የሰጠው ሰው እንደሆንኩኝ አውቃለሁ። የምጠራችሁ ወደዚህ ህይወት ነው። ጴንጤ ሆናችሁ በኃጢአት ምልልስ ውስጥ ያላችሁ ሰዎች፣ በእምነት ቤት ተገኝታችሁ ኦርቶዶክስ ሆናችሁ Jehovah Witness whatever የተለያየ denomination ውስጥ ተገኝታችሁ ነገር ግን በኃጢአት የምትገዙ ሰዎች ካላችሁ ኢየሱስ ክርስቶስ ጌታ ነው ከማለት ያለፈ የእግዚአብሔርን ፈቃድ ልንኖርበት የምንችለው መሰረታዊ ነገር ተሰጥቶናል። ምንድነው ካላችሁ በእግዚአብሔር ቃል ሩጫችንን ልንጠበጥ፣ የተሳሳትነውን ነገር ሁሉ በእግዚአብሔር ቃል ልናርም፣ እንደ እግዚአብሔር ቃል ልንኖር፣ ልንወጣ፣ ልንገባ ያስፈልጋል። ኢየሱስ ያድናል። ወገኖቼ ይሄንን confidence ሰይጣን ከቀማን፣ በክርስቶስ ኢየሱስ ትምህርት በቃሉ እንዳንኖር ካደረገን ዛሬ በተባለ ቀን አሸብርቀን ቤታችን አምሮ ልንኖር እንችላለን። ነገር ግን ጎርፍ ይመጣል። Don't try to be right in front of anybody። በእግዚአብሔር ፊት፣ ይቅርታ ስለ እንግሊዘኛ፣ በሰዎች ፊት ጻድቃን ለመሆን አትሞክሩ። በሰዎች ፊት right ለመባል አትሞክሩ። ሰውን የማስደሰት በሰው approve የመደረግ ሩጫ የለንም። ይህን ስላችሁ አገልግሎታችን በሰው ፊት መሆኑን እየካድኩኝ አይደለም። ነገር ግን እግዚአብሔር ያጸደቀውን ማን ይኮንነዋል? እግዚአብሔር right ያደረገው አሁን ልንኖር የሚገባን በክርስቶስ ኢየሱስ በቃሉ በትእዛዙ ልንኖር የሚገባን በእግዚአብሔር ፊት approve ለመደረግ ነው። Right ሳሚ right፣ እከሊት right። አሁን እዚህ ቦታ ላይ የማያቸውን አንዳንድ ሰዎች መጥራት ፋናዬ፣ ራሄል፣ ፋናዬ እንደዚህ right ናቸው ወይ? Are we right? ትክክል ነን? እግዚአብሔር approve አድርጎናል፣ ተቀብሎናል ወይ? ይህንን ነገር ማረጋገጥ የምንችለው መጽሐፍ ቅዱሳችን እንደሚነግረን ልመልሳችሁ ወደ አንደኛ ዮሐንስ ምዕራፍ 2 ላይ ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቃለን። አሁን ብዙ ሰዎች አሉ እግዚአብሔርን ታውቀዋለህ እንዴ እግዚአብሔርን ብሎ በጣም ይሰብካቸዋል። ግን እንዳወቅነው የምናውቀው በትእዛዙ ስንኖር ብቻ ነው። በእግዚአብሔር ቃል ካልኖርን፣ በትእዛዙ ካልኖርን እናውቀዋለን እንላለን እንጂ እሱ አያውቀንም፣ እኛም አናውቀውም። አውቄዋለሁ የሚል እግዚአብሔርን ማለት ነው ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። ቅድም ያነበብኩላችሁ ቃል በእውነት ደቀ መዛሙርቴ ብትሆኑ፣ ቃሉ በእውነት በእኛ ውስጥ ተፈጽሟል። የእግዚአብሔር ፍቅር በእውነት በእኛ ውስጥ ተፈጽሟል። እኛ በእውነት የእግዚአብሔር ደቀ መዝሙሮች ሆነናል። ይሄ ነው የእግዚአብሔር በክርስቶስ ኢየሱስ የተደረገውን መዳን የምንካፈልበት መንገድ። ቁጥር 5 ቃሉን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል ካለ በኋላ በእርሱ እንዳለን ድጋሚ በዚህ እናውቃለን። በእግዚአብሔር መሆናችንን በምን እናውቃለን? በምን እናውቃለን ካልን ቅድም ያነበብኩላችሁ ቃሉን ስንጠብቅ ብቻ ነው። ዛሬ አንድ አስደንጋጭ ነገር ልንገራችሁ። ጴንጤ ሆናችሁ ቃሉን አትጠብቁም። ኦርቶዶክስ ሆናችሁ ቃሉን አትጠብቁም። የሆነ ሃይማኖት ተከታይ ሆናችሁ ቃሉን አትጠብቁም። እግዚአብሔርን አታውቁት። ዛሬ የምጠራው ጌታን የምትቀበሉ ምናምን አይደለም የምለው፣ እግዚአብሔርን ወደ ማወቅ ነው ሰዎችን የምጠራው። እንግዲህ በዚህ አይነት ህይወት ውስጥ ራሳችሁን የተመለከታችሁ ሰዎች ወገኖቼ communicate አድርጉኝ። በእውነት ነው የምነግራችሁ። ማንም ሰው ዓለም ሁሉ reject ሊያደርጋችሁ ይችላል። ነገር ግን የእግዚአብሔር መሆናችንን የምናረጋግጥበት በዚህ ምክንያት ብቻ ነው። በእውነት የእግዚአብሔር ፍቅር በእኛ ዘንድ ተፈጽሟል ወይ? ተቀብለነዋል ወይ? አያችሁ፣ መጽሐፍ ቅዱስ ሲናገር እርሱ አስቀድሞ ወዶናልና እኛ እናጨበጭባለን፣ እልል እንላለን። ጥሩ ነው ማጨብጨብ፣ እልል ማለት፣ ስለ እግዚአብሔር ፍቅር መናገር ማውራት ጥሩ ነው። እርሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን ነው የሚለው። Do we love him? እንወደዋለን። የእግዚአብሔርን ፍቅር ተቀብለነዋል፣ አስተናግደነዋል። ስለኛ በቀራንዮ መስቀል ላይ የፈሰሰው ደም በእኛ ዘንድ ዋጋ አግኝቷል። በክርስቶስ ኢየሱስ ትምህርት ነው። ይህንን ሁሉ የምናረጋግጠው በቃሉ መኖራችን ነው። በእውነት ፍቅሩ በእኛ ዘንድ እንደጸና የምናረጋግጠው በዚህ ብቻ ነው። ስለዚህ መጽሐፍ ሲናገር በእርሱ እንዳለን በዚህ እናውቃለን ካለ በኋላ በእርሱ እንኖራለን የሚል፣ በእርሱ እኖራለሁ የሚል፣ በእርሱ እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ኢየሱስ ክርስቶስ እንደተመላለሰ ልንመላለስ ይገባናል። ሃይማኖተኞች አንሆንም። የሰውን ስርዓት እያደረግን የእግዚአብሔርን ቃል ገሸሽ አናደርግም። እግዚአብሔር በዚህ አይነት ጭካኔ ልባችንን ይሙላ። ስለዚህ አማላጁ ኢየሱስ ክርስቶስ እንደሆነ ከተነጋገርን አማላጅ የሆነበት ወይንም ደግሞ የሚኮንነው እሱ ነው ብለን ስንል ያደረገልንን ነገር እየተመለከትን ነው። ዝም ብሎ ተነስቶ የበየነብን አምላክ የለም። አሁን ለፍርድ ይመለሳል ብለው ትኩረት ሰጥተው ስለ ፍርዱ የሚናገሩ ሰዎች አሉ። ኢየሱስ ክርስቶስ ፍርዱን መረዳት ካለብን የተደረገልንን ነገር ማወቅ አለብን። አንድ ምሳሌ ልንገራችሁ። የአንድ አትክልት ባለቤት ወደ አትክልቷ መጣና ፍሬን ፈለገባት። አንድ ጊዜ መጣ፣ የለም። ሁለት ጊዜ መጣ፣ ከዛ በኋላ የለም። 3 ዓመት ሙሉ መሬቱን እያጎሳቆለች ፍሬን አትሰጥም። ከዛ በኋላ እቺ አትክልት ፍሬን የማታፈራ ከሆነ ቁረጧት አለ። የአትክልቱ ሰራተኛ ግን ምን አለው ይላል መጽሐፍ ቅዱስ ሲናገር፣ ኢየሱስ ክርስቶስ የተናገረው ምሳሌ ነው። የአትክልቱ ሰራተኛ ግን አንድ ዓመት ብቻ ጠብቀኝ፣ እኔ የሚያስፈልጋትን ነገር አደርግላታለሁ። ወገኖች እንዴት ደስ እንደሚለኝ ይሄ ቃል አያችሁ። ለመቆረጥ የተወሰነብን በቀረበልን ነገር ሁሉ አንጠቀም ስንል ነው ያልኳችሁ። ሮሜ 8:34 ላይ ሲናገር የሞተው ይላል አንድ የተደረገልን ነገር፣ ከዛ በኋላስ ከሙታን የተነሳው፣ ከዛ በኋላስ በእግዚአብሔር ቀኝ ያለው፣ ከዛ በኋላ ስለኛ የሚማልደው፣ አሁንም ሞቶ ከተነሳ በኋላ ሊቀ ክህነቱ የቀጠለ ኢየሱስ ክርስቶስ ነው። እሱ ነው የሚኮንነው። ለመኮነን የሚችለው በተደረገልን ነገር ሁሉ ተጠቃሚዎች መሆን ስላለብን ነው ዛሬ ይህንን ቃል የምንነጋገር። እድሜያችን ስላልተቆረጠ፣ ምዕራፋችን ስላልተዘጋ፣ ዛሬም በሚባል ቀን ወደ እግዚአብሔር ለመመለስ እድል ስለተሰጠን አንድ ዓመት ጠብቃት፣ ብታፈራ መልካም ነው፣ ካላፈራች ግን ትቆርጣታለህ ይላል መጽሐፍ ቅዱስ። ይሄ የአትክልት ሰራተኛው የአትክልት ባለቤቱን የለመነበት ልመና ነው። What do you think? ስለዚህ ነገር ምን ታስባላችሁ? ምንድነው የሚለው? እንደውም ቃል በቃል ፋንድያ አደርግላታለሁ፣ እኮተኩታታለሁ፣ ውሃ አጠጣታለሁ፣ እንዳታፈራ የሚያደርጋት ነገር ምንድነው? እስቲ ያንን ነገር አደርግላታለሁ አለ። እግዚአብሔር በዚህ ደረጃ ወረደና አገለገለ። እግዚአብሔር ወልድ ማለት ነው። ኢየሱስ ክርስቶስ በሚያስፈልገን ሁሉ ፍሬያማ ልንሆንበት በሚገባ ነገር ሁሉ ፍሬያማዎች እንድንሆን አረሙን እየነቀለ ፋንድያ እያደረገ ለአትክልቱ ለፍሬያማነታችን የሚያስፈልገን አግቦት ሁሉ እያደረገ አቅራቦቱን እያደረገ ነው። ዛሬ በእግዚአብሔር ፊት እድሜ ተጨምሮልን ዛሬ ነው ያለነው። ዛሬም እግዚአብሔር ወደሱ እንድንመለስ ፍሬያማዎች እንድንሆን ይነግረናል። Are we ready? ለዚህ ነገር ዝግጁዎች ነን ለማፍራት? እግዚአብሔር ደስ የሚለውን የሚሰኝበትን ይህንን ፍሬ ለእግዚአብሔር ለመስጠት ዝግጁዎች ነን ወይ ነው ጥያቄው።
እንደዚህ ካልሆነ ወገኖች አንድ ነገር እነግራችኋለሁ። የሚኮንን አለ። የሚኮንነው ሌላ አካል አይደለም። ዛሬ በተባለ ቀን ለመዳናችን ምክንያት ሆኖ የተሰጠን ሊቀ ካህናችን ስለኛ የሞተ የገዛ ደሙን ይዞ በእግዚአብሔር ፊት የቀረበ የሚያደርጉትን አያውቁምና ይቅር በላቸው ብሎ ያለ ልናደርግ የሚገባንን ነገር ደግሞ የሰጠን ማለት ነው። ሃሌሉያ ወገኖቼ፣ ቀላል ነገር አይደለም። የብሉይ ኪዳንን ክብደት ነግሬያችኋለሁ። ሰዎች በእግዚአብሔር ፊት ትክክል ወይንም ፍጹም ጻድቃን መሆን አልቻሉም። ዛሬ ፍጹምነትን ልንቀበል የቻልነው በክርስቶስ ኢየሱስ በሞተልን በደሙ ስራ ነው። በክርስቶስ ኢየሱስ ደም ምክንያት ወደ እግዚአብሔር የመግባት ድፍረት እንዳለን መጽሐፍ ቅዱስ ይናገራል። ይሄ ድፍረታችንን ነው እንድንጠቀምበት መጽሐፍ ቅዱስ ማንም ከእናንተ ድካማ ቢሆን ወደ ጸጋው ዙፋን በእምነት ይቅረብ ይላል። ወደ ጸጋው ዙፋን እንቅረብ፣ ምህረትን እንድንቀበል ይላል። ሃሌሉያ። ይህንን ምህረት ተሰጥቶናል። እግዚአብሔር ወደፊቱ እንድንገባ ፈቅዶልናል። የምንፈልገው እግዚአብሔር የለም። አሁን እግዚአብሔር አይለመንም። የምንለመነው እኛ ነን። በዚህ መንገድ ወደ እግዚአብሔር ልንቀርብ፣ ወደ እግዚአብሔር ልንጠበጥብ፣ ወደ እሱ ልንጠጋ፣ በትእዛዙ ልንኖር፣ ራሳችንን ከኃጢአት ልንከለክል ጸጋ ሁሉ ተደርቦልናል። ጸጋ ተሰጥቶናል። ምህረትን ለማግኘት በሚያስፈልገን ጊዜ ይላል። በጣም የሚገርም ቅድም ያነበብኩላችሁ ቃል ነው ወደ አእምሮ የሚመጣው። በሚያስፈልገንም ጊዜ ጸጋን እንዲሰጠን። ሃሌሉያ። ተመልከቱ። እርሱም በስጋው ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር በጸሎትና በምልጃ ልመናን አቀረበ ይላል። Okay፣ ወረድ ብለን እንድንመለከተው እፈልጋለሁኝ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ክብር ለኢየሱስ ይሁን። Okay፣ አሁንም ከፍ ብዬ ላንብበው። ምዕራፍ 4ን ቁጥር 16 ነው የምፈልገው። ምዕራፍ 4 ቁጥር 16 እንግዲህ ምህረትን እንድንቀበል፣ ዕብራውያንን ነው የማነበው። ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ለምን ሲባል በሰማያት ያለፈ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ምን እንበል? ሃይማኖታችንን እንጠብቅ። ምህረትን ለመቀበል የሚቻለው በክርስቶስ ኢየሱስ በማመን በእሱ በመኖር ብቻ ነው። ወገኖች ክርስትና ሃይማኖት አይደለም። ክርስትና ህይወት ነው። እንዴት ነው እየኖርን ያለ ነው? በሚያስፈልገን ጊዜ ሰውነንና በምድር ላይ በኃጢአት በወደቀች ምድር ላይ እንደመኖራችን በተለያዩ ድካም፣ በተለያዩ እንቆቅልሾች፣ በተለያዩ ጥያቄዎች ስናልፍ የሚያስፈልገን ነገር እንዳለ መጽሐፍ ቅዱስ ያውቃል፣ ጌታ ያውቃል። ስለዚህ በመጽሐፍ ቅዱሳችን ስንመለከት እንግዲህ ምህረትን እንድንቀበል ማለት ምህረት የሚያስፈልገን ጉዳይ አለ ማለት ነው። በሚያስፈልገን ጊዜ፣ በደከምን ጊዜ፣ ባዘንን ጊዜ፣ በምድር ላይ ሆነን ኃጢአት በተጫጫነን ጊዜ፣ የስጋ ድካም በያዘን ጊዜ፣ በሚያስፈልገን በየትኛውም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ይሄ ትልቅ እድል ነው። ተደርጎልናል። እግዚአብሔር ሰጥቶናል። በዚህ ሁሉ provision ተጠቅመን ግን ወደ እግዚአብሔር መቅረብ ካልቻልን በጣም ምስኪኖች ነን። እግዚአብሔር ከእንደዚህ አይነት ውድቀት ይጠብቀን ወገኖቼ። የቀረበልንን ነገር ካለመጠቀም፣ የተሰጠንን ህይወት ካለመኖር እግዚአብሔር ይጠብቀን። በተሰጠን ህይወት በቀረበልን ነገር ወደ እግዚአብሔር እንድንቀርብ፣ ወደ እግዚአብሔር እንድንጠጋ መጽሐፍ ቅዱስ እየመከረናል። ስለዚህ አማላጃችን ኢየሱስ ክርስቶስ ከሆነ፣ መድኃኒት እሱ የዓለም መድኃኒት ከሆነ፣ መድኃኔ ዓለም ኢየሱስ ክርስቶስ ከሆነ፣ ይሄ ደግሞ የማያልቅ መድኃኒት ከሆነ፣ የማያረጅ ከሆነ፣ ጊዜ የማያልፍበት ከሆነ በዚህ መድኃኒት ራሳችንን ልናድን ይገባል። ተማላጅ የሚለውን part ነግሬያችኋለሁ። እንደፈለግን ኦ ኢየሱስ ስለኔ ሞቷል እያልን የልባችንን ፈቃድ እያደረግን እንድንኖር ሳይሆን በትእዛዙ በቃሉ እንድንኖር ያስፈልጋል። ክርስቶስ የሚያማልዳቸውን ሰዎች ምን አይነት ሰዎች እንደሆኑ ካላወቅን አንዳንድ ሰዎች ክርስቶስን የኃጢአት አገልጋይ ሊያደርጉት ይፈልጋሉ። No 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 no፣ አይደለም። ዝሙት ኃጢአት ነው። ክፋት ኃጢአት ነው። ደጋግመን የምንኮንነው የኃጢአት አለ። ኃጢአትን በአደባባይ እናዋርዳለን። ኃጢአተኛን አላልኳችሁም። ኃጢአት በአደባባይ ይዋረዳል። በእኛ ዘንድ እንደሚጠላ፣ በእኛ ዘንድ እንደምንጠየፈው ልናውቅና ለሰዎችም ሁሉ ልንናገር ይገባል። No፣ ክርስቶስ የኃጢአት አገልጋይ አይደለም።
ኢየሱስ አማላጅ ነው ብለን ስንል የልባችንን ፈቃድ ከሰዎች ተከልለን እያደረግን አይደለም። በዚህ አጋጣሚ ልንገራችሁ፣ ክርስቶስ ሃይማኖት ለሆነባችሁ፣ በሆነ ሃይማኖት ውስጥ ተገኝታችሁ የልባችሁን ፈቃድ እያደረጋችሁ ሳታስቡት ራሳችሁን ለጥፋት የምታዘጋጁ ሰዎች ልንገራችሁ፣ ዛሬም የምንሰብከው ሃይማኖትን አይደለም። የሆነን ሃይማኖት አሳንሶ የሆነን ሃይማኖት ማብዛት አይደለም። ምንድነው? ህይወትን እንናገራለን። ብዙ ሰዎች በጣም በሚያሳዝን አይነት ሁኔታ ልንገራችሁ፣ በሆነ ሃይማኖት ቤት ተገኝተዋል። ነገር ግን ህይወታቸው ወደ ሞት እየፈጠናል። ጌታን ተቀብላል? አዎ ጌታን ተቀብያለሁ፣ ኢየሱስ ክርስቶስ ጌታ ነው ይላል። ሲወጣ በልቡ ክፋት ይጠመዳል፣ የልቡን ሐሳብ ያደርጋል። መጽሐፍ ቅዱስ ግን ቃሌን ብታደርጉ በእውነት ደቀ መዝሙሬ ናችሁ ነው ያለው። ማመን ጥሩ ነው። ያመነ የተጠመቀ ይድናል። እኔ አምኛለሁ ድኛለሁ ምናምን የሚሉ ሰዎች አሉ። እንግዲህ እንዳወቅነው እርግጠኞች ለመሆን በቃሉ መኖር ትክክለኛ ነገር ነው። እርግጠኞች አይደለንም። በቃሉ የማትኖሩ ከሆነ እኔ እርግጠኛ ሆኜ እነግራችኋለሁ፣ እንዳወቅነው እርግጠኞች አይደላችሁ። በቃሉ የማይኖር ሰው፣ እንደ ክርስቶስ ኢየሱስ ትእዛዝ የማይኖር ሰው እግዚአብሔርን እንዳወቀው ምንም እርግጠኛ የሚያደርገው ነገር የለም። እርግጠኞች ለመሆን በቃሉ መኖራችንን መፈተሽና ማረጋገጥ አለብን። ጌታ ኢየሱስ ዘመናችሁን ይባርክ። ስለዚህ አማላጁ ኢየሱስ ክርስቶስ ነው። ተማላጆቹ እነማን ናቸው ሲባል ጴንጤዎች አሉ። ተማላጆቹ እነማን ናቸው ሲባል በእግዚአብሔር ቃል የሚኖሩት ናቸው። የእግዚአብሔር ቃል ለማንም የተደበቀ አይደለም። አንዳንድ ሰዎች ቃላትን ዘርዝረው እንደዛና እንደዚህ ይላሉ። ልንገራችሁ፣ የእግዚአብሔር ቃል ግልጽ ነው። የእግዚአብሔር ቃል ለማንም ሰው ሚስጥር አይደለም። ቅንነት፣ የዋህነት፣ በጎነት፣ እግዚአብሔርን መፍራት፣ እግዚአብሔርን መውደድ፣ በእግዚአብሔር ቃል ላይ መኖር ያስፈልጋል። ታውቃላችሁ፣ አንድ ነገር ብቻ ልንገራችሁ። በሐዋርያት ሥራ ምዕራፍ 10 ላይ ያለ ቆርኔሌዎስ የሚባል ሰውዬ እግዚአብሔርን ሳያውቅ ቅንነቱን ያበዛ ነበር። ይጾም ይጸልይ ነበር። Even ጴጥሮስ እንኳን ሲመጣ ሰገደለት ነው የሚለው። ወገኖቼ እግዚአብሔር ሚስጥር አይደለም። ለማያውቅ ለአሕዛቡ ሰውዬ እንኳን ራሱን የገለጠ አምላክ ነው። በቃ መንገድን የሚያሳይ ሰው እልክልሃለሁ አለው፣ ላክለት። ዛሬ ብዙ ሰዎች እግዚአብሔር ሚስጥር ሊሆንባቸው፣ ይኸው ቃሉን መሸምደድ አይጠበቅብህም እግዚአብሔርን ለመረዳት። በቅንነት በየዋህነት ራስን በመግዛት በእግዚአብሔር ፊት ራሳችንን ልናዋርድ ይገባል። እግዚአብሔር ይርዳን ወገኖቼ። በማንም ሰው ላይ ልፈርድ አልመጣሁም። እኔም ከቃሉ የተማርኩትን ነገር በጣም በትህትናና በየዋህነት ራሴን አሳንሼ ከእናንተ ጋር ለመከፋፈል ነው ብቅ ያልኩት። እንዴት እንወቅ በክርስቶስ ኢየሱስ መሆናችንን መዳናችንን በምን እንወቅ ከተባለ በቃሉ መኖራችን ነው። ወገኖቼ ሙሉ መጽሐፍ ቅዱስ ላናውቅ እንችላለን። እግዚአብሔር ግን በሰጠን ቃል በእያንዳንዱ ጊዜ ራሳችንን እየመረመርን በእግዚአብሔር ቃል እንኖር። ትዳራችን በእግዚአብሔር ቃል ይመርመር፣ አገልግሎታችን በእግዚአብሔር ቃል ይመርመር። የእግዚአብሔር ቃል እንደሚል እናገልግል፣ የእግዚአብሔር ቃል እንደሚል እንውጣ እንግባ። በዚህ ጊዜ በክርስቶስ ኢየሱስ ምልጃ ውስጥ እንደተካተተን እናውቃለን። Perfect ሳንሆን perfect በሆነው በክርስቶስ ኢየሱስ ውስጥ ለመግባት እንደ እግዚአብሔር ቃል ለመኖር ራሳችንን ልናስገዛ ይገባል። ማንም በእናንተ ጊዜ አንድ ቃል ደግሜ ላንብብላችሁ፣ በጣም ደስ ስላለኝ ነው። መደምደሚያዬን የማደርገው ሐዋርያት ሥራ ምዕራፍ 4 ቁጥር 16 ነው መደምደሚያ የማደርገው። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ኢየሱስ ጌታ ነው። እንደዚህ የተባለላችሁ ሰዎች ምንድናቸው ካላችሁ ቁጥር 14 እና 15ን ከፍ ብላችሁ አንብቡት። እንደዚህ ነው የሚለው፣ እንግዲህ በሰማያት ያለፈ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ጸንተን ሃይማኖታችንን እንጠብቅ። በሰማያት ያለፈ ማለት ወደ ቅድስተ ቅዱሳን የገባ፣ ወደ እግዚአብሔር ፊት የቀረበ፣ በእግዚአብሔር ፊት ለመቆም ብቃትን ያገኘ ኢየሱስ ክርስቶስ አለ። ስለዚህ ጸንተን ሃይማኖታችንን እንጠብቅ ካለ በኋላ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ኃጢአት የለበትም፣ ጻድቅ ነው። ነገር ግን በድካማችን ሊራራልን የሚችል የሆነበት ምክንያት እንደኛ ሰው ሆኖ በነገር ሁሉ ስለተፈተነ ነው። ይህ ሁሉ ከሆነ ዘንዳ በሰማያት ያለፈ ሊቀ ካህን ካለን፣ ከኃጢአት በቀር በነገር ሁሉ የተፈተነና ድካማችንን የሚረዳ ሊቀ ካህን ካለን ምን እናድርግ ሲል መጽሐፍ ቅዱስ ቁጥር 16 ላይ እንግዲህ ምሕረትን እንድንቀበል ያስፈልገናል። የእግዚአብሔር ምሕረት ያስፈልገናል። ለዚህ ነው ምሕረት የበዛለት የሚለውን ነገር ያዘጋጁት። የእግዚአብሔር ምሕረት ያስፈልገናል። ምሕረትን ለመቀበል ግን የሚያስፈልገን ከሆነ እንግዲህ ምሕረትን እንድንቀበል አንደኛ፣ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ሁለተኛ። ይሄ ነው በጣም አስምሬ የምናገረው።
በሚያስፈልገን ጊዜ አንድ ሰው ገንዘብ ካለው ገንዘብ ባለው ሰዓት ሄዳችሁ ገንዘብ ብትጨምሩለት ምንድነው ምናምን ይላችኋል። ለሚሊዮነር ሰው 10 ብር ምንም አይደለም። ወገኖቼ የእግዚአብሔር ጸጋ የተለቀቀን በሚያስፈልገን ጊዜ እንድንጠቀምበት ነው። አቅም በከዳን ጊዜ፣ መኖር ባቃተን ጊዜ፣ በተንገዳገድን ጊዜ የሚያስፈልገን ምንድነው ካላችሁ የእግዚአብሔር ጸጋ ነው። የሚያስችል፣ ዓለማዊ ምኞትን የሚያስክድ፣ የሚቀድስ፣ በጽድቅ እንድንመላለስ የሚያደርገን የእግዚአብሔር ጸጋ ነው። መቼ? በሚያስፈልገን ጊዜ። እግዚአብሔር ሆይ ደከመኝ፣ አቅም አጣው ምናምን በምንልበት ጊዜ የሚያስፈልገን የእግዚአብሔር ጸጋ ነው። ስለዚህ እነዚህን ሁለቱን ምህረትንና የእግዚአብሔርን ጸጋ ለመቀበል ምን እናድርግ ከተባለ በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ለምን? በሰማያት ያለፈ ሊቀ ካህን አለና በእምነት እንቅረብ። አዎ ኢየሱስ ለዘላለም ጌታ ነው። ከዚህ በላይ privilege የለም። ዛሬም እየተናገርን ያለነው ይህንን ወንጌል ነው። ወደ እግዚአብሔር ዙፋን የምንቀርበው በራሳችን ጽድቅ አይደለም። አንዳንድ ሰዎች ለምንድነው church የማትሄደው? ለምንድነው የማትቀደሰው? ለምንድነው እንደዚህ የማትሆነው ሲባሉ እኔ ኃጢአተኛ ነኝ ይላሉ። Good፣ ያንን ነገር ማመን ጥሩ ነው። ኃጢአተኛነታችንን ማመን ጥሩ ነው። ኃጢአተኛነታችንን ማመንና ማወቅ ግን ወደ እግዚአብሔር more እንድንቀርብ የሚያደርገን ጉዳይ እንጂ ከእግዚአብሔር የሚያሸሸን አይደለም። ለምን ሲባል በሰማያት ያለፈ ሊቀ ካህናት አለ። አሁን የኛ ልመና ሰማይ ገብቷል። Already በክርስቶስ ኢየሱስ የራሱን ደም ይዞ ወደ እግዚአብሔር ወደ ቅድስተ ቅዱሳን በገባው በክርስቶስ ኢየሱስ ምክንያት፣ በእግዚአብሔር ወልድ ምክንያት የኛ ልመና already ገብቷል። አሁን በር ተከፍቶ የምንጠበቀው እኛን እንድንመለስ፣ በሚያስፈልገን ጊዜ ጸጋን ለመቀበል፣ ምህረትን ለመቀበል፣ ወደ ጸጋው ዙፋን በእምነት ለመቅረብ እንደ ብሉይ ኪዳን ወደ እግዚአብሔር ኃጢአተኛነታችን እንዳንቀርብ የሚከለክለን አይደለም። ደከመኝ፣ አቃተኝ፣ ኃይል ያስፈልገኛል ብለን በእግዚአብሔር ፊት ልንሆን ይገባል። ቁጥር 15 ደግሞ ሲደግምልን ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ስለ ሊቀ ካህናችን ምንነት ስንረዳ ከኃጢአት በቀር በነገር ሁሉ የተፈተነ ድካማችንን ሊረዳ የሚችል ሰው የሆነ የእግዚአብሔር ልጅ ኢየሱስ ነው። ኢየሱስ ለዘላለም ጌታ ነው። ከዚህ በላይ ወንጌል የለም። ይህን ነገር ሁል ጊዜ ልንረዳ ይገባል። በዚህ ወንጌል የምታምኑ ሰዎች ሌሎችን እንድትረዱ፣ ሌሎችን እንድታቀርቡ፣ ሌሎችን ደግሞ ወደዚህ እንድታመጧቸው በእግዚአብሔር ፍቅር እለምናችኋለሁ። ወገኖቼ እግዚአብሔር መልካም ነው። ይህንን ነገር ብቻ ነው ከእናንተ ጋር ለመከፋፈል በጣም ውስጤ የሞላው። ክብር ሁሉ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ጽድቃችን ኢየሱስ ክርስቶስ ነው። ጽድቃችን በሆነው በክርስቶስ ኢየሱስ በመግባት ወደ እግዚአብሔር በመቅረብ በእግዚአብሔር ፊት በመሆን ምህረትን እንድንቀበል፣ ሃሌሉያ። ከዛ በኋላስ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። የሚያስፈልገን ይሄ ነው። ክብር ሁሉ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እወዳችኋለሁ። ዘመናችሁ ይባረክ። ይህንን መልእክት ለሌላ ሰው share ማድረግ ይቻላል። በሌላ መልእክት እንገናኛለን። አማላጅና ተማላጅ በሚል አይነት ርዕስ ወደ እናንተ ያመጣሁትን ቃል በዚህ ስፍራ ላይ በዚህ ሰዓት ለመደምደም እወዳለሁ። እወዳችኋለሁ። ሻሎም። ይህንን page ያላደረጋችሁ፣ like ያላደረጋችሁ ሰዎች ምሕረት የበዛለት ሳሚ የሚለውን page like አድርጉ። ምናልባት ከዚህ በኋላ በእንደዚህ አይነት ሁኔታ ነው ለመምጣት ወደ እናንተ የምፈልገው። ስለዚህ ይህን ነገር notification እንዲሰጣችሁ ሳሚ okay፣ ምሕረት የበዛለት ሳሚ የሚለውን like አድርጉ። ከዛ በኋላ በዚህ ደግሞ አብረን ጌታን እናገለግላለን። እወዳችኋለሁ ቅዱሳን፣ ዘመናችሁ ይባረክ። ሻሎም። ተባረኩልኝ። መልካም ጊዜ።